የዮሐንስ ወንጌል ምዕራፍ 1። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። እርሱም በመጀመሪያ ከእግዚአብሔር ጋር ነበረ። ሁሉ ነገር በእርሱ ተፈጥሮአል። ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ነበረች፣ ይህች ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማውም አላሸነፈውም። ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበረ። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነው እውነተኛው ብርሃን ወደ ዓለም እየመጣ ነበር። እርሱ በዓለም ውስጥ ነበረ። ዓለም የተፈጠረው በእርሱ ቢሆንም እንኳ ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ሰጣቸው። እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ሥጋ ሆነ፣ በመካከላችንም አደረ። እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን። ዮሐንስም ከእኔ በኋላ የሚመጣው ከእኔ በፊት ስለ ነበረ ከእኔ ይልቃል ብዬ መሰከርኩለት እርሱ ነው በማለት ጮኾ ስለ እርሱ መሰከረ። ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ከቶውንም እግዚአብሔርን ያየ ማንም የለም። ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ገለጠው። አይሁድ ማንነቱን እንዲጠይቁት ካህናትንና ሌዋውያንን ከኢየሩሳሌም ወደ እርሱ ሲልኩ ዮሐንስ የሰጠው ምስክርነት ይህ ነበር። ከመመስከርም ወደ ኋላ አላለም። እኔ ክርስቶስ አይደለሁም ብሎ በግልጽ መሰከረ። እነርሱም ታዲያ አንተ ማን ነህ? ኤልያስ ነህ? ብለው ጠየቁት። እርሱም አይደለሁም አለ። እነርሱም ታዲያ ነቢዩ ነህ? አሉት። እርሱም አይደለሁም ሲል መለሰ። በመጨረሻም እንግዲያስ ማን ነህ? ለላኩን ሰዎች መልስ እንድንሰጥ ስለ ራስህ ምን ትላለህ? አሉት። ዮሐንስም በነቢዩ በኢሳይያስ እንደተነገረው ለጌታ መንገድ አቅኑለት እያለ በምድረ በዳ የሚጮህ ድምፅ እኔ ነኝ ሲል መለሰ። ከተላኩትም ፈሪሳውያን አንዳንዶች ታዲያ ክርስቶስ ወይም ኤልያስ ወይም ነቢዩ ካልሆንህ ለምን ታጠምቃለህ? ብለው ጠየቁት። ዮሐንስም እንዲህ ብሎ መለሰላቸው፣ እኔ በውኃ አጠምቃለሁ፣ እናንተ የማታውቁት ግን በመካከላችሁ ቆሟል። ከእኔ በኋላ የሚመጣው የጫማውን ማሰሪያ ለመፍታት እንኳ የማልበቃ እርሱ ነው። ይህ ሁሉ የሆነው ዮሐንስ ሲያጠምቅ በነበረበት ከዮርዳኖስ ማዶ በቢታንያ ነበር። ዮሐንስ በማግስቱ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ከእኔ በኋላ የሚመጣው ከእኔ በፊት ስለ ነበር ከእኔ ይልቃል ያልኩት እርሱ ነው። እኔ ራሴ ያላወቅኩትም ነበር። በውኃ እያጠመቅሁ የመጣሁትም እርሱ በእስራኤል ዘንድ እንዲገለጥ ነው። ከዚያም ዮሐንስ እንዲህ ሲል ምስክርነቱን ሰጠ። መንፈስ እንደ ርግብ ከሰማይ ወርዶ በእርሱ ላይ ሲያርፍ አየሁ። በውኃ እንዳጠምቅ የላከኝም በመንፈስ ቅዱስ የሚያጠምቀው መንፈስ ሲወርድና በእርሱ ላይ ሲያርፍ የምታየው እርሱ ነው ብሎ እስከ ነገረኝ ድረስ እኔም አላወቅኩትም ነበር። አይቻለሁ፣ እርሱ የእግዚአብሔር ልጅ እንደሆነ እመሰክራለሁ። በማግስቱ ዮሐንስ ከሁለቱ ደቀ መዛሙርቱ ጋር እንደገና እዚያው ቦታ ነበር። ኢየሱስንም በዚያ ሲያልፍ አይቶ እነሆ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርትም ይህን ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዞር ብሎ ሲከተሉት አየና ምን ትፈልጋላችሁ ብሎ ጠየቃቸው። እነርሱም ረቢ የት ትኖራለህ አሉት። ረቢ ማለት መምህር ማለት ነው። እርሱም ኑና እዩ አላቸው። ስለዚህ ሄደው የት እንደሚኖር አዩ። በዚያም ዕለት አብረው ተዋሉ። ከቀኑም 10 ሰዓት ያህል ነበር። ዮሐንስ የተናገረውን ሰምተው ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እንድርያስ በመጀመሪያ ያደረገው ወንድሙን ስምዖንን ፈልጎ መሲሁን አገኘነው ብሎ መንገር ነው። መሲህ ማለት ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመለከተውና አንተ የዮና ልጅ ስምዖን ነህ፣ ኬፋ ተብለህ ትጠራለህ አለው። ኬፋ ማለት ጴጥሮስ ማለት ነው። በማግስቱ ኢየሱስ ወደ ገሊላ ለመሄድ ፈለገ። ፊልጶስንም አግኝቶ ተከተለኝ አለው። ፊልጶስም እንደ እንድርያስና እንደ ጴጥሮስ ሁሉ የቤተ ሳይዳ ከተማ ሰው ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ መጻሕፍት ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት በጎ ነገር ሊወጣ ይችላልን? አለው። ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ እነሆ ተንኰል የሌለበት እውነተኛ እስራኤላዊ አለ። ናትናኤልም እንዴት አወቅከኝ ሲል ጠየቀው። ኢየሱስም ከበለስ ዛፍ ስር ሳለህ ገና ፊልጶስ ሳይጠራህ አየሁህ ሲል መለሰለት። ናትናኤልም መልሶ ረቢ፣ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም ያመንከው ከበለስ ዛፍ ስር አየሁህ ስላልሁ ነውን? ገና ከዚህ የሚበልጥ ነገር ታያለህ አለው። ጨምሮም እውነት እላችኋለሁ ሰማይ ተከፍቶ የእግዚአብሔርም መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። የዮሐንስ ወንጌል ምዕራፍ 2። በሦስተኛው ቀን በገሊላ አውራጃ በቃና ከተማ ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስና ደቀ መዛሙርቱም ወደ ሰርጉ ተጠርተው ነበር። የወይን ጠጅ ባለቀ ጊዜም የኢየሱስ እናት የወይን ጠጅ እኮ አለቀባቸው አለችው። ኢየሱስም አንቺ ሴት ሆይ ምን አድርግ ትይኛለሽ? ጊዜ ገና አልደረሰም አላት። እናቱም በዚያ የነበሩትን አገልጋዮች የሚላችሁን ሁሉ አድርጉ አለቻቸው። በአይሁድ የመንጻት ሥርዓት መሠረት ከ75 እስከ 115 ሊትር የሚይዙ ከድንጋይ የተሠሩ ስድስት ጋኖች በዚያ ነበሩ። ኢየሱስ አገልጋዮችን ጋኖችን ውኃ ሙሏቸው አላቸው። እነርሱም ጋኖቹን እስከ አፋቸው ሞሏቸው። እርሱም ከላዩ ቀድታችሁ ለድግሱ ኃላፊ ስጡት አላቸው። እነርሱም እንዳዘዛቸው አደረጉ። የድግሱ ኃላፊም ወደ ወይን ጠጅ የተለወጠውን ውኃ ቀመሰ። ሆኖም ከየት እንደመጣ አላወቀም። ውኃውን የቀዱት አገልጋዮች ግን ያውቁ ነበር። እርሱም ሙሽራውን ለብቻው ጠርቶ ሰው ሁሉ በመጀመሪያ የሚያቀርበው ጥሩውን የወይን ጠጅ ነው፣ እንግዶቹም ብዙ ከጠጡ በኋላ መናኛውን የወይን ጠጅ ያቀርባል። አንተ ግን ጥሩውን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን የታምራዊ ምልክቶች መጀመሪያ በገሊላ አውራጃ በቃና ከተማ አደረገ፣ ክብሩንም ገለጠ። ደቀ መዛሙርቱም በእርሱ አመኑ። ከዚህ በኋላ ከእናቱ ከወንድሞቹና ከደቀ መዛሙርቱ ጋር ወደ ቅፍርናሆም ወረደ። በዚያም ጥቂት ቀን ተቀመጡ። የአይሁድ ፋሲካም እንደ ተቃረበ ኢየሱስ ወደ ኢየሩሳሌም ወጣ። በቤተ መቅደሱ አደባባይ ከብቶችን፣ በጎችንና እርግቦችን የሚሸጡ እንዲሁም ተቀምጠው የገንዘብ ምንዛሬ የሚያከናውኑ ሰዎች አገኘ። የገመድ ጅራፍ አበጅቶ በጎችንና ከብቶችን ሁሉ ከቤተ መቅደሱ ግቢ አባረረ። የመንዛሪዎችን ገንዘብ በተነ፣ ጠረጴዞቻቸውንም ገለበጠ። እርግብ ሻጮችንም እነዚህን ከዚህ አስወጧቸው፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም ለቤትህ ያለ ቅናት ያቃጥለኛል ተብሎ የተጻፈው ትዝ አላቸው። አይሁድም ይህን ሁሉ ለማድረግ ሥልጣን እንዳለ የሚያረጋግጥ ምን ተአምራዊ ምልክት ታሳየናለህ? አሉት። ኢየሱስም ይህን ቤተ መቅደስ አፍርሱት፣ እኔም በ3 ቀን መልሼ አነሣዋለሁ ብሎ መለሰላቸው። አይሁድም ይህን ቤተ መቅደስ ለመሥራት 46 ዓመት ፈጅቷል፣ ታዲያ አንተ እንዴት በ3 ቀን መልሰህ ታነሣዋለህ? አሉት። ቤተ መቅደስ ሲል ግን ስለ ገዛ ሰውነቱ መናገሩ ነበር። ከሙታንም ከተነሣ በኋላ ደቀ መዛሙርቱ ምን እንደ ተናገረ አስታወሱ። መጽሐፍትንና ኢየሱስ ያለውንም ቃል አመኑ። በፋሲካ በዓል በኢየሩሳሌም ሳለ ብዙ ሰዎች ያደረገውን ተአምራት አይተው በስሙ አመኑ። ኢየሱስ ግን ሰውን ሁሉ ስለሚያውቅ አይታመንባቸውም ነበር። በሰው ውስጥ ያለውን ያውቅ ስለነበር ማንም ስለ ሰው እንዲመሰክርለት አላስፈለገውም። የዮሐንስ ወንጌል ምዕራፍ 3። ከፈሪሳውያን ወገን ከአይሁድ አለቆች አንዱ የሆነ ኒቆዲሞስ የተባለ ሰው ነበረ። በሌሊትም ወደ ኢየሱስ መጥቶ ረቢ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ታምራዊ ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣ መምህር እንደሆንህ እናውቃለን አለው። ኢየሱስም መልሶ፣ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማኅፀንስ ሊገባ ይችላልን? አለው። ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደም መንፈስ ነው። ዳግመኛ መወለድ አለባችሁ ስላልሁ አትገረም። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድም አታውቅም። ከመንፈስም የተወለደ ሁሉ እንደዚሁ ነው። ኒቆዲሞስም ይህ እንዴት ሊሆን ይችላል ሲል ጠየቀው። ኢየሱስም እንዲህ ሲል መለሰለት፣ አንተ የእስራኤል መምህር ሆነህ ሳለ እነዚህን ነገሮች አታውቅምን? እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን። እናንተ ግን ምስክርነታችንን አትቀበሉም። ስለ ምድራዊው ነገር ነግሬያችሁ ያላመናችሁ፣ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ ማንም የለም። ሙሴ በምድረ በዳ እባብን እንደ ሰቀለ የሰው ልጅም እንዲሁ ሊሰቀል ይገባዋል። ይኸውም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለሙን እንዲሁ ወዶአልና። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው። በእርሱ የሚያምን ሁሉ አይፈረድበትም። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል። ፍርዱም ይህ ነው፦ ብርሃን ወደ ዓለም መጣ፣ ሰዎች ግን ሥራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ አድራጎቱም እንዳይገለጥበት ወደ ብርሃን አይመጣም። በእውነት የሚመላለስ ግን ሥራው በእግዚአብሔር የተሠራ መሆኑ በግልጽ ይታይ ዘንድ ወደ ብርሃን ይመጣል። ከዚህ በኋላ ኢየሱስና ደቀ መዛሙርቱ ወደ ይሁዳ አገር ሄዱ። እዚያም ከእነርሱ ጋር ጥቂት ተቀመጠ፣ አጠመቀም። በዚህ ጊዜ ዮሐንስም በሳሌም አቅራቢያ ሄኖን በተባለ ስፍራ ብዙ ውኃ ስለነበረ ያጠምቅ ነበር። ሰዎችም ለመጠመቅ ይመጡ ነበር። ይህም የሆነው ዮሐንስ ከመታሰሩ በፊት ነበር። በአንዳንድ የዮሐንስ ደቀ መዛሙርትና በአንድ አይሁዳዊ መካከል ስለ መንጻት ሥርዓት ክርክር ተነሣ። ወደ ዮሐንስም መጥተው፣ ረቢ፣ በዮርዳኖስ ማዶ ከአንተ ጋር የነበረው ስለ እርሱም የመሰከርክለት ሰው እነሆ ያጠምቃል፣ ሰውም ሁሉ ወደ እርሱ እየሄደ ነው አሉት። ዮሐንስም እንዲህ ሲል መለሰ፣ ከላይ ካልተሰጠው በቀር ማንም አንዳች ሊቀበል አይችልም። እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬአለሁ እንዳልኩ እናንተ ራሳችሁ ትመሰክራላችሁ። ሙሽራይቱ የሙሽራው ነች። ድምፁን ለመስማት ባጠገቡ የሚቆመው ሚዜ ግን የሙሽራውን ድምፅ ሲሰማ እጅግ ደስ ይለዋል። ያ ደስታ የኔ ነው፣ እርሱም አሁን ተፈጽሟል። እርሱ ሊልቅ እኔ ግን ላንስ ይገባል። ከላይ የሚመጣው ከሁሉ በላይ ነው። ከምድር የሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየውንና የሰማውን ይመሰክራል። ነገር ግን ምስክርነቱ ማንም አይቀበልም። ምስክርነቱንም የተቀበለ ሰው እግዚአብሔር እውነተኛ እንደሆነ አረጋገጠ። እግዚአብሔር መንፈሱን ሳይሰፍር ስለሚሰጥ እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። አብ ወልድን ይወዳል፣ ሁሉንም ነገር በእጁ ሰጥቶታል። በወልድ የሚያምን ሁሉ የዘላለም ሕይወት አለው። በወልድ የማያምን ግን የእግዚአብሔር ቁጣ በላዩ ይሆናል እንጂ ሕይወትን የዮሐንስ ወንጌል ምዕራፍ 4። ፈሪሳውያን ከዮሐንስ ይልቅ ኢየሱስ ብዙ ደቀ መዛሙርት እንዳፈራና እንዳጠመቀ ሰሙ። ዳሩ ግን ያጠመቀው ኢየሱስ ሳይሆን ደቀ መዛሙርቱ ነበሩ። ጌታም ይህን እንዳወቀ ይሁዳን ለቆ ወደ ገሊላ ተመልሶ ሄደ። በሰማርያም በኩል ማለፍ ነበረበት። ስለዚህ በሰማርያ ያዕቆብ ለልጁ ለዮሴፍ በሰጠው ቦታ አጠገብ ወደ ነበረች ሲካር ወደምትባል ከተማ መጣ። በዚያም የያዕቆብ የውኃ ጉድጓድ ነበረ። ኢየሱስም ከጉዞ የተነሣ ደክሞት ስለነበር በውኃው ጉድጓድ አጠገብ ተቀመጠ።
ጊዜውም ከቀኑ 6 ሰዓት አካባቢ ነበር። አንዲት ሳምራዊት ሴት ውሃ ለመቅዳት ስትመጣ ኢየሱስ "እባክሽ የምጠጣውን ስጪኝ" አላት። ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ሄደው ነበር። ሳምራዊቷም "አንተ አይሁዳዊ ሆነህ እኔን ሳምራዊቷን እንዴት ውሃ ጠጪ ትላለህ?" አለችው። ይህን ማለቷ አይሁድ ከሳምራውያን ጋር ስለማይተባበሩ ነው። ኢየሱስም "የእግዚአብሔርን ስጦታ ብታውቂና ውሃ ጠጭኝ የሚልሽ ማን መሆኑን ብትረጅ ኖሮ አንቺው በጠየቅሽው እርሱም የሕይወትን ውሃ በሰጠሽ ነበር" ሲል መለሰላት። ሴትየዋም እንዲህ አለች፣ "ጌታዬ፣ መቅጃ የለህም፣ ጉድጓዱም ጥልቅ ነው። ታዲያ ይህንን የሕይወት ውሃ ከየት ታገኛለህ? ለመሆኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እርሱ ራሱና ልጆቹ እንስሳቱም ከዚሁ ጉድጓድ ጠጥተዋል። ኢየሱስም እንዲህ ሲል መለሰላት፣ "ከዚህ ውሃ የሚጠጣ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም ሕይወት ውሃ ምንጭ ይሆናል።" ሴትየዋም "ጌታዬ፣ እንዳልጠማና ውሃ ለመቅዳት እንዳልመላለስ እባክህ ይህን ውሃ ስጠኝ" አለችው። እርሱም "ሂጂና ባልሽን ጠርተሽ ወደዚህ ተመለሽ" አላት። ሴትየዋም "ባል የለኝም" ብላ መለሰች። ኢየሱስም እንዲህ አላት፣ "ባል የለኝም ማለትሽ ትክክል ነው። በእርግጥ አምስት ባሎች ነበሩሽ። አሁን ከአንቺ ጋር ያለውም ባልሽ ስላልሆነ የተናገርሽው እውነት ነው። ሴትየዋም እንዲህ አለች፣ "ጌታዬ፣ አንተ ነቢይ እንደሆንህ አያለሁ። አባቶቻችን በዚህ ተራራ ላይ ሰገዱ። እናንተ አይሁድ ግን ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ። ኢየሱስም እንዲህ አላት፣ "አንቺ ሴት በዚህ ተራራም ሆነ በኢየሩሳሌም ለአብ የማትሰግዱበት ጊዜ እንደሚመጣ እመኚኝ። እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብም እንደዚህ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል። ሴትየዋም "ክርስቶስ የተባለ መሲህ እንደሚመጣ አውቃለሁ፣ እርሱ ሲመጣ ሁሉን ነገር ይነግረናል" አለችው። ኢየሱስም "የማነጋግርሽ እኮ እኔ እርሱ ነኝ" ሲል ገልጦ ነገራት። በዚህ ጊዜ ደቀ መዛሙርቱ ተመልሰው መጡ። ከሴት ጋር ሲነጋገር በማግኘታቸው ተደነቁ። ሆኖም ግን "ምን ፈለግክ?" ወይም "ከእርሷ ጋር የምትነጋገረው ለምንድን ነው?" ብሎ የጠየቀው ማንም አልነበረም። ሴትዮዋም እንስራዋን ትታ ወደ ከተማ ተመለሰች። ለሕዝቡም "ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እርሱ ክርስቶስ ይሆን እንዴ?" አለች። እነርሱም ከከተማ ወጥተው እርሱ ወዳለበት አመሩ። በዚህ ጊዜ ደቀ መዛሙርቱ "ረቢ፣ እህል ቅመስ እንጂ" አሉት። እርሱ ግን "እናንተ የማታውቁት የምበላው ምግብ አለኝ" አላቸው። ደቀ መዛሙርቱም "ሰው ምግብ አምጥቶለት ይሆን እንዴ?" ተባባሉ። ኢየሱስም እንዲህ አላቸው፣ "የእኔ ምግብ የላከኝን ፈቃድ ማድረግና ሥራውን መፈጸም ነው። እናንተ ከ4 ወር በኋላ መከር ይደርሳል ትሉ የለምን? እነሆ አዝመራው ለመከር እንደ ደረሰ ቀና ብላችሁ ማሳውን ተመልከቱ እላችኋለሁ። አጫጁ አሁንም ቢሆን እንኳ ደሞዙን የተቀበለ ነው። ለዘላለም ሕይወት ይሆን ዘንድ አዝመራውን ይሰበስባል። ይህም ዘሪውና አጫጁ በጋራ ደስ እንዲላቸው ነው። ስለዚህ አንዱ ይዘራል፣ ሌላውም ያጭዳል የተባለው ምሳሌ እውነት ነው። ያልደከማችሁበትን እንድታጭዱ ላኳችሁ። አድካሚውን ሥራ ሌሎች ሠሩ፣ እናንተም የድካማቸውን ፍሬ ሰበሰባችሁ። ሴትየዋ "ያደረግኩትን ሁሉ ነገረኝ" ብላ ስለመሰከረች ከዚያች ከተማ ብዙ ሳምራውያን በእርሱ አመኑ። ስለዚህ ሳምራውያኑ ወደ እርሱ በመጡ ጊዜ አብሯቸው እንዲቆይ አጥብቀው ለመኑት። እዚያም 2 ቀን ቆየ። ከቃሉም የተነሣ ሌሎች ብዙዎች አመኑ። ሴትየዋንም "ከእንግዲህ የምናምነው አንቺ ስለ ነገርሽን ብቻ አይደለም፣ እኛ ራሳችን ሰምተነዋል። ይህ ሰው በእውነት የዓለም አዳኝ እንደሆነ እናውቃለን" አሏት። ከሁለቱ ቀናት በኋላም ወደ ገሊላ ሄደ። ነቢይ በገዛ አገሩ እንደማይከበር ኢየሱስ ራሱ ተናግሮ ነበርና።
ገሊላ እንደደረሰም የገሊላ ሰዎች በደስታ ተቀበሉት። ምክንያቱም እነርሱም በፋሲካ በዓል ኢየሩሳሌም ስለነበሩና በዚያ ያደረገውን ሁሉ ስላዩ ነው። ኢየሱስም ውኃውን የወይን ጠጅ ወዳደረገበት በገሊላ ወደምትገኘው ወደ ቃና ከተማ ዳግመኛ መጣ። በቅፍርናሆም ልጁ የታመመበት አንድ የቤተ መንግሥት ሹም ነበር። ይህም ሰው ኢየሱስ ከይሁዳ ወደ ገሊላ መምጣቱን በሰማ ጊዜ ወደ እርሱ ሄደና በሞት አፋፍ ላይ የነበረው ልጁን መጥቶ እንዲፈውስለት ለመነው። ኢየሱስም መቼውንም እናንተ ምልክቶችንና ድንቅ ነገሮችን ካላያችሁ አታምኑም
አለው። ሹሙም ጌታዬ፣ ልጄ ከመሞቱ በፊት እባክህ ድረስልኝ አለው። ኢየሱስም
ልጅህ በሕይወት ይኖራልና ሂድ
አለው። ሰውየውም ኢየሱስ የተናገረውን ቃል አምኖ ሄደ። በመንገድ ላይ እንዳለም አገልጋዮቹ አግኝተውት ልጁ በሕይወት መኖሩን ነገሩት። እርሱም ልጁ በስንት ሰዓት እንደተሻለው ሲጠይቃቸው ትኩሳቱ የለቀቀው ትናንት በ7 ሰዓት ላይ ነው አሉት። አባትየውም ሰዓቱ ኢየሱስ
ልጅህ በሕይወት ይኖራል
ያለበት ሰዓት መሆኑን ተገነዘበ። እርሱና ቤተሰቡም ሁሉ አመኑ። ይህም ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛው ታምር።
የዮሐንስ ወንጌል ምዕራፍ 5።
ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ 5 ባለመጠለያ መመላለሻዎች የነበሯት በአረማይክ ቋንቋ ቤተ ሳይዳ የተባለች አንዲት መጠመቂያ አለች። በእነዚህም መመላለሻዎች ውስጥ ብዙ አካለ ስንኩላን፣ ዓይነ ስውሮች፣ አንካሶችና ሽባዎች ይተኙ ነበር። የውኃውንም መንቀሳቀስ እየተጠባበቁ አልፎ አልፎ የጌታ መልአክ ወርዶ ውኃውን በሚያናውጥበት ጊዜ ቀድሞ ወደ መጠመቂያይቱ የገባ ካደረበት ማንኛውም በሽታ ይፈወስ ነበር። በዚያም ለ38 ዓመት ሕመምተኛ ሆኖ የኖረ አንድ ሰው ነበር። ኢየሱስም ይህን ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበር አውቆ
ልትድን ትፈልጋለህን?
አለው። ሕመምተኛውም መልሶ ጌታዬ፣ ውኃው በሚናወጥበት ጊዜ ወደ መጠመቂያይቱ የሚያወርደኝ ሰው የለኝም፣ ለመግባትም ስሞክር ሌላው ይቀድመኛል አለው። ኢየሱስም
ተነስ፣ መተኛህን ተሸክመህ ሂድ
አለው። ሰውየውም ወዲያው ተፈወሰ፣ መተኛውንም ተሸክሞ ሄደ። ይህም የሆነው በሰንበት ቀን ነበር። አይሁድም የተፈወሰውን ሰው ሰንበት ስለሆነ መተኛህ እንድትሸከም ሕጉ አይፈቅድልህም አሉት። እርሱ ግን ያ የፈወሰኝ ሰው መተኛህን ተሸክመህ ሂድ ብሎኛል ሲል መለሰላቸው። እነርሱም መተኛህን ተሸክመህ ሂድ ያለህ እርሱ ማን ነው ብለው ጠየቁት። ኢየሱስ ፈቀቅ ብሎ ወደ ሕዝቡ መካከል ገብቶ ስለነበር ሰውየው ማን እንደፈወሰው አላወቀም። ከዚህ በኋላ ኢየሱስ ያን ሰው በቤተ መቅደስ አግኝቶ
እነሆ ተፈውሰሃል፣ ከእንግዲህ ግን ኃጢአት አትሥራ፣ ያለዚያ ከዚህ የባሰ ይደርስብሃል
አለው። ሰውየውም የፈወሰው ኢየሱስ መሆኑን ሂዶ ለአይሁድ ነገራቸው። አይሁድም በሰንበት ቀን እነዚህን ድርጊቶች በመፈጸሙ ኢየሱስን ያሳድዱት ነበር። ኢየሱስም
አባቴ እስካሁን እየሠራ ነው፣ እኔም ደግሞ እሠራለሁ
አላቸው። እንግዲህ አይሁድ ኢየሱስ ሰንበትን ስለ ሻረ ብቻ ሳይሆን እግዚአብሔርን አባቱ በማድረግ ራሱን ከእግዚአብሔር እኩል በማድረጉ ሊገሉት አጥብቀው ይፈልጉት ነበር። ኢየሱስም እንዲህ ሲል መለሰላቸው፣
እውነት እላችኋለሁ አብ ሲሠራ ያየውን ብቻ እንጂ ወልድ ከራሱ ምንም ሊያደርግ አይችልም። አብ የሚያደርገውን ሁሉ ወልድ ደግሞ ያደርጋልና። አብ ወልድን ስለሚወድ የሚያደርገውን ሁሉ ያሳየዋል፣ ትደነቁም ዘንድ ከእነዚህም የሚበልጥ ነገር ያሳየዋል። ምክንያቱም አብ ሙታንን እንደሚያስነሣ ሕይወትንም እንደሚሰጥ ወልድም ደግሞ ለሚፈቅደው ሁሉ ሕይወትን ይሰጣል። አብ በማንም ላይ አይፈርድም፣ ነገር ግን ፍርድን ሁሉ ለወልድ አሳልፎ ሰጥቶታል። ይኸውም ሁሉ አብን እንደሚያከብሩ ወልድን ያከብሩት ዘንድ ነው። ወልድን የማያከብር የላከውን አብንም አያከብርም። እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ አሁንም መጥቷል። የሚሰሙትም በሕይወት ይኖራሉ።
አብ በራሱ ሕይወት እንዳለው ሁሉ ወልድም በራሱ ሕይወት እንዲኖረው ሰጥቶታልና፣ ወልድ የሰው ልጅ ስለሆነም እንዲፈርድ ሥልጣን ሰጥቶታል። በዚህ አትደነቁ። መቃብር ውስጥ ያሉ ሁሉ ድምፁን የሚሰሙበት ጊዜ ይመጣል። መልካም የሠሩ ለሕይወት ትንሣኤ፣ ክፉ የሠሩ ለፍርድ ትንሣኤ ይወጣሉ። እኔ ብቻዬን ከራሴ ምንም ማድረግ አልችልም። የምፈርደው የምሰማውን ብቻ ነው። የላከኝን እንጂ የራሴን ፈቃድ ስለማልሻም ፍርዴ ትክክል ነው። እኔ ስለ ራሴ ብመሰክር ምስክርነቴ ተቀባይነት አይኖረውም። ስለ እኔ የሚመሰክር ሌላ አለ። እርሱ ስለ እኔ የሚሰጠው ምስክርነት እውነት እንደሆነ አውቃለሁ። ወደ ዮሐንስ ልካችሁ ነበር፣ እርሱም ስለ እውነት መስክሯል። እኔ የሰው ምስክርነት የምቀበል አይደለሁም። ይህን የምናገረው ግን እናንተ እንድትድኑ ነው። ዮሐንስ እየነደደ ብርሃን የሚሰጥ መብራት ነበረ። እናንተም ለጥቂት ጊዜ በብርሃኑ ደስ ልትሰኙ ወደዳችሁ። እኔ ግን ከዮሐንስ ምስክርነት የላቀ ምስክር አለኝ። እንድፈጽመውም አብ የሰጠኝ፣ እኔም የምሠራው ሥራ አብ እንደላከኝ ይመሰክራል። የላከኝ አብ ራሱ ስለ እኔ መስክሯል። እናንተም ከቶ ድምፁን አልሰማችሁም፣ መልኩንም አላያችሁም። የላከውንም ስላላመናችሁ ቃሉ በእናንተ አይኖርም። በእነርሱ የዘላለም ሕይወትን የምታገኙ እየመሰላችሁ መጻሕፍትን ትመረምራላችሁ። እነዚሁ መጻሕፍት ስለ እኔ የሚመሰክሩ ናቸው። እናንተ ግን ሕይወት እንዲኖራችሁ ወደ እኔ መምጣት አትፈልጉም። እኔ ከሰው ክብር አልቀበልም። ነገር ግን እናንተን አውቃችኋለሁ። የእግዚአብሔርን ፍቅር በልባችሁ እንደሌለ አውቃለሁ። እኔ በአባቴ ስም መጥቼ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ ግን ትቀበሉታላችሁ። እናንተ እርስ በርሳችሁ ክብር የምትሰጣጡ ነገር ግን ከአንዱ አምላክ የሚመጣውን ክብር የማትፈልጉ ከሆነ እንዴት ልታምኑ ትችላላችሁ? ከሳሻችሁ ተስፋ የጣላችሁበት ሙሴ እንጂ እኔ በአብ ፊት የምከሳችሁ አይምሰላችሁ። ሙሴን ብታምኑ ኖሮ እኔን ባመናችሁ ነበር፣ ምክንያቱም እርሱ የጻፈው ስለ እኔ ነው። እርሱ የጻፈውን ካላመናችሁ እኔ የምናገረውን እንዴት ታመ? የዮሐንስ ወንጌል ምዕራፍ 6።
ከዚህ በኋላ ኢየሱስ ጥብርያዶስ የተባለውን የገሊላ ባሕር ተሻግሮ ራቅ ወዳለው የባሕሩ ዳርቻ ሄደ። ብዙ ሰዎችም በሽተኞችን በመፈወስ ያደረጋቸውን ታምራዊ ምልክቶች ስላዩ ተከተሉት። ከዚያም ኢየሱስ ወደ ተራራ ወጥቶ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ የፋሲካ በዓልም ተቃርቦ ነበር።
ኢየሱስም ቀና ብሎ ሲመለከት
ብዙ ሕዝብ ወደ እርሱ ሲመጣ አየ። ፊልጶስንም እነዚህ ሰዎች እንዲበሉ እንጀራ ከየት እንግዛ አለው። ይህን የጠየቀው ሊፈትነው እንጂ ራሱ ሊያደርግ ያሰበውን ያውቅ ነበር። ፊልጶስም እያንዳንዱ ሰው ትንሽ ትንሽ እንዲቃመስ ለማድረግ የ200 ዲናር እንጀራ እንኳ አይበቃም ሲል መለሰ። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስም እንዲህ አለ። አምስት ትንንሽ የገብስ እንጀራና ሁለት ትንንሽ ዓሣ የያዘ አንድ ልጅ እዚህ አለ። ይህ ግን ለዚህ ሁሉ ሕዝብ እንዴት ይዳረሳል? ኢየሱስም
ሰዎቹ እንዲቀመጡ አድርጉ
አለ። በዚያ ቦታ ብዙ ሳር ነበረ። 5000 ያህል ወንዶችም ተቀመጡ። ኢየሱስ አምስቱን እንጀራ አንስቶ አመሰገነ፣ ለተቀመጡትም የሚፈልጉትን ያህል አደለ። ዓሣውንም እንዲሁ። ሁሉም በልተው ከጠገቡ በኋላ ደቀ መዛሙርቱን
ከተረፈው ቁርስራሽ ምንም እንዳይባክን ሰብስቡ
አላቸው። እነርሱም ከተበላው አምስት የገብስ እንጀራ የተረፈውን ቁርስራሽ ሰብስበው 12 መሶብ ሞሉ። ሰዎቹም ኢየሱስ ያደረገውን ታምራዊ ምልክት ካዩ በኋላ ወደ ዓለም የሚመጣው ነቢይ በእርግጥ ይህ ነው አሉ። ኢየሱስም ሰዎቹ መጥተው በግድ ሊያነግሱት እንዳሰቡ አውቆ እንደገና ብቻውን ወደ ተራራ ገለል አለ። በመሸም ጊዜ ደቀ መዛሙርቱ ወደ ባሕር ወረዱ። በጀልባውም ተሳፍረው ወደ ቅፍርናሆም ለመሻገር ተነሱ። ጊዜው መሽቶ ነበር። ኢየሱስም ወደ እነርሱ ገና አልመጣም ነበር። ኃይለኛ ነፋስ ይነፍስ ስለነበር ባሕሩ ተናወጠ። 5 ወይም 6 ኪሎ ሜትር ያህል እንደ ቀዘፉ ኢየሱስ በውኃ ላይ እየተራመደ ወደ ጀልባዋ ሲመጣ አይተው ደነገጡ። እርሱ ግን
እኔ ነኝ፣ አትፍሩ
አላቸው። እነርሱም እንዲሳፈር ፈለጉ። ጀልባዋም ወዲያውኑ ወደሚሄዱበት ዳርቻ ደረሰች። በማግስቱ በባሕሩ ማዶ የቀሩት ሰዎች በዚያ አንዲት ጀልባ ብቻ እንደነበረች ተረዱ። ኢየሱስ እንዳልተሳፈረና ደቀ መዛሙርቱ ብቻቸውን እንደሄዱም አወቁ።
ከዚያም በኋላ ሌሎች ጀልባዎች ከጥብርያዶስ ሕዝቡ ጌታ የባረከውን እንጀራ ወደ በላበት ስፍራ መጡ። ሰዎችም ኢየሱስ ወይም ደቀ መዛሙርቱ በዚያ አለመኖራቸው እንዳወቁ ኢየሱስን ፍለጋ በጀልባዎቹ ወደ ቅፍርናሆም ሄዱ። ከባሕሩ ማዶ ባገኙትም ጊዜ ረቢ፣ መቼ ወደዚህ መጣህ? አሉት። ኢየሱስም እንዲህ ሲል መለሰላቸው፣
እውነት እላችኋለሁ የምትፈልጉኝ እንጀራ ስለ በላችሁና ስለ ጠገባችሁ እንጂ ታምራዊ ምልክቶችን ስላያችሁ አይደለም። ለሚጠፋ እንጀራ አትስሩ፣ ነገር ግን የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር ምግብ ስሩ። ለዚህም እግዚአብሔር አብ ማረጋገጫ ማኅተሙን በእርሱ ላይ አትሟልና።
እነርሱም ታዲያ የእግዚአብሔርን ሥራ ለመሥራት ምን ማድረግ አለብን? አሉት። ኢየሱስም
እርሱ በላከው ታምኑ ዘንድ ይህ የእግዚአብሔር ሥራ ነው
ሲል መለሰላቸው። ስለዚህ እንዲህ ብለው ጠየቁት፣ አይተን እንድናምንህ ምን ታምራዊ ምልክት ታደርጋለህ? ምንስ ትሠራለህ? ይበሉ ዘንድ ከሰማይ እንጀራን ሰጣቸው ተብሎ እንደ ተጻፈ አባቶቻችን በምድረ በዳ መና በሉ። ኢየሱስም እንዲህ አላቸው፣
እውነት እላችኋለሁ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። እውነተኛውን እንጀራ ከሰማይ የሚሰጣችሁ ግን አባቴ ነው። የእግዚአብሔር እንጀራ እርሱ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና።
እነርሱም ጌታ፣ እንግዲያውስ ይህን እንጀራ ሁልጊዜ ስጠን አሉት። ኢየሱስም እንዲህ አላቸው፣
የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ፈጽሞ አይጠማም። ነገር ግን እንደ ነገርኳችሁ አይታችሁኝም እንኳ አታምኑም። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውንም ከቶ ወደ ውጭ አላወጣውም። ከሰማይ የወረድሁት የራሴን ፈቃድ ለማድረግ ሳይሆን የላከኝን የእርሱን ፈቃድ ለመፈጸም ነውና። የላከኝም ፈቃድ ከሰጠኝ ሁሉ አንድ እንኳ ሳይጠፋብኝ በመጨረሻው ቀን እንዳስነሣ ነው። የአባቴ ፈቃድ ወልድን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው። እኔም በመጨረሻው ቀን አስነሣዋለሁ።
አይሁድም ከሰማይ የወረደ እንጀራ እኔ ነኝ በማለቱ ያጉረመርሙበት ጀመር። ደግሞም ይህ አባቱንና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? ታዲያ አሁን እንዴት ከሰማይ ወረድኩ ይላል? አሉ። ኢየሱስም መልሶ እንዲህ አላቸው፣
እርስ በርሳችሁ አታጉረምርሙ። የላከኝ አብ ካልሳበው በቀር ማንም ወደ እኔ መምጣት አይችልም። እኔም በመጨረሻው ቀን አስነሣዋለሁ። በነቢያትም ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏል። አብን የሚሰማና ከእርሱም የሚማር ሁሉ ወደ እኔ ይመጣል። ከእግዚአብሔር ዘንድ ከሆነው በቀር አብን ያየ ማንም የለም። አብን ያየው እርሱ ብቻ ነው። እውነት እላችኋለሁ የሚያምን ሁሉ የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ይሁን እንጂ ሞቱ። ነገር ግን ሰው እንዳይሞት ይበላው ዘንድ ከሰማይ የሚወርድ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ማንም ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ይህም እንጀራ ለዓለም ሕይወት እንዲሆን የምሰጠው ሥጋዬ ነው።
አይሁድም እንበላ ዘንድ ይህ ሰው ሥጋውን እንዴት ሊሰጠን ይችላል? እያሉ እርስ በርሳቸው አጥብቀው ይከራከሩ ጀመር። ኢየሱስም እንዲህ አላቸው፣
እውነት እላችኋለሁ የሰውን ልጅ ሥጋውን ካልበላችሁና ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ሥጋዬ እውነተኛ ምግብ ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከእርሱ የተነሣ በሕይወት እንደምኖር የሚበላኝም እንዲሁ ከእኔ የተነሣ በሕይወት ይኖራል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በሉ ሞቱም። ይህን እንጀራ የሚበላ ግን ለዘላለም ይኖራል።
ይህን የተናገረው በቅፍርናሆም በምኵራብ እያስተማረ ሳለ ነበር። ከደቀ መዛሙርቱ ብዙዎች ይህን ሲሰሙ ይህ የሚያስጨንቅ ቃል ነው፣ ማንስ ሊቀበለው ይችላል? አሉ። ደቀ መዛሙርቱም በዚህ ነገር ማጉረምረማቸውን ኢየሱስ በገዛ ራሱ ተረድቶ እንዲህ አላቸው፣
ይህ እንቅፋት ይሆንባችኋልን? ታዲያ የሰው ልጅ ቀድሞ ወደ ነበረበት ሲወጣ ብታዩ ምን ልትሉ ነው? መንፈስ ሕይወትን ይሰጣል፣ ሥጋ ግን ምንም አይጠቅምም።
እኔ የነገርኳችሁ ቃል መንፈስም ሕይወትም ነው። ይሁን እንጂ ከእናንተ የማያምኑ አንዳንዶች አሉ።
ይህም ኢየሱስ እነማን እንዳላመኑና ማን አሳልፎ እንደሚሰጠው ቀድሞውኑ ያውቅ ስለነበር ነው። ቀጥሎም
ከአብ ካልተሰጠው በቀር ማንም ወደ እኔ ሊመጣ አይችልም ያልኋችሁ ለዚህ ነው
አለ። ከዚህም በኋላ ከደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ፣ ከዚያም ወዲያ አልተከተሉትም። ኢየሱስም 12ቱን
እናንተም ደግሞ መሄድ ትፈልጋላችሁ
አላቸው። ስምዖን ጴጥሮስም እንዲህ ሲል መለሰለት፣
ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። አንተ አንድያ የእግዚአብሔር ቅዱስ እንደሆንክ አምነናል አውቀናልም።
ኢየሱስም መልሶ
12ታችሁንም የመረጥኳችሁ እኔ አይደለሁምን? ነገር ግን ከእናንተ አንዱ ዲያብሎስ ነው
አላቸው። የአስቆሮቱ የስምዖን ልጅ ይሁዳ ከ12ቱ አንዱ ቢሆንም ኋላ አሳልፎ ስለሚሰጠው ስለ እርሱ።
የዮሐንስ ወንጌል ምዕራፍ 7።
ከዚህ በኋላ ኢየሱስ በዚያ የነበሩት አይሁድ ሊገሉት ስለፈለጉ በይሁዳ አውራጃ መዘዋወር ትቶ በገሊላ ተዘዋወረ። የአይሁድ የዳስ በዓል በተቃረበ ጊዜ ግን የኢየሱስ ወንድሞች እንዲህ አሉት፣
ደቀ መዛሙርትህም ደግሞ የምታደርገውን ታምራት እንዲያዩ ከዚህ ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሠራ ማንም የለምና። አንተም እነዚህን ነገሮች የምታደርግ ከሆነ ራስህን ለዓለም ግለጥ።
የገዛ ወንድሞቹ እንኳ አላመኑበትም ነበር። ኢየሱስም እንዲህ አላቸው፣
ለእኔ ትክክለኛው ጊዜ ገና አልደረሰም። ለእናንተ ግን ማንኛውም ጊዜ ምቹ ነው። ዓለም እናንተን ሊጠላ አይችልም። እኔ ግን አድራጎቱ ክፉ መሆኑን ስለምመሰክርበት ይጠላኛል። እናንተ ወደ በዓሉ ሂዱ። ለእኔ ትክክለኛው ጊዜ ስላልደረሰ ወደ በዓሉ አልሄድም።
ይህን ብሏቸው በገሊላ ቆየ። ይሁን እንጂ ወንድሞቹ ወደ በዓሉ ከሄዱ በኋላ እርሱም በግልጽ ሳይሆን በስውር ወደ በዓሉ ሄደ። በበዓሉም ላይ አይሁድ ያ ሰው የት አለ እያሉ ይፈልጉት ነበር። ስለ እርሱ በሕዝቡ መካከል ብዙ ጉምጉምታ ነበር። አንዳንዶች ደግ ሰው ነው አሉ። ሌሎች ግን የለም፣ ሕዝቡን የሚያስት ነው አሉ። ይሁን እንጂ አይሁድን ከመፍራት የተነሣ ስለ እርሱ በግልጽ የተናገረ ማንም አልነበረም። በበዓሉም አጋማሽ ኢየሱስ ወደ ቤተ መቅደስ ወጥቶ ያስተምር ጀመር። አይሁድም በመደነቅ ይህ ሰው ሳይማር መጻሕፍትን እንዴት ሊያውቅ ቻለ? አሉ። ኢየሱስም መልሶ እንዲህ አላቸው፣
የማስተምረው ትምህርት ከራሴ ሳይሆን ከላከኝ የመጣ ነው። ማንም የእግዚአብሔርን ፈቃድ ለማድረግ ቢፈልግ የእኔ ትምህርት ከእግዚአብሔር ወይም ከራሴ የመጣ መሆኑን ለይቶ ያውቃል። ከራሱ የሚናገር ያን የሚያደርገው ለራሱ ክብርን ስለሚሻ ነው። ስለ ላከው ክብር የሚሠራ ግን እርሱ እውነተኛ ነው፣ ሐሰትም አይገኝበትም። ሙሴ ሕግን አልሰጣችሁምን? ነገር ግን አንዳችሁም ሕጉን አልጠበቃችሁም። ለምን ልትገሉኝ ትፈልጋላችሁ?
ሕዝቡም
አንተ ጋኔን ያደረብህ ደግሞ አንተን ማን ሊገል ይፈልጋል?
አሉት። ኢየሱስም መልሶ እንዲህ አላቸው፣
አንድ ሥራ ብሠራ ሁላችሁም ተገረማችሁ። ግዝረት የመጣው ከአባቶች እንጂ ከሙሴ አይደለም። ሆኖም ሙሴ ግዝረትን ስለ ሰጣችሁ በሰንበት እንኳ ሕፃን ትገርዛላችሁ። የሙሴ ሕግ እንዳይሻር ሕፃን በሰንበት የሚገረዝ ከሆነ የሰውን ሁለንተና በሰንበት ስለፈወስኩ ለምን በእኔ ላይ ትቈጣላችሁ? የሰውን ፊት በማየት መፍረድ ትታችሁ ቅን ፍርድ ፍረዱ።
በዚህ ጊዜ በኢየሩሳሌም የነበሩ አንዳንድ ሰዎች እንዲህ አሉ፣ ሊገሉት የሚፈልጉት ሰው ይህ አይደለምን? ይኸው እርሱ በአደባባይ ይናገራል፣ አንድም ቃል አይናገሩትም። ክርስቶስ ነው ብለው ባለሥልጣኖችም ተቀብለውት ይሆን? ይህ ሰው ግን ከየት እንደሆነ እኛ እናውቃለን። ክርስቶስ ሲመጣ እኮ ከየት እንደሆነ ማንም አያውቅም። ኢየሱስ በቤተ መቅደስ አደባባይ ሲያስተምር ድምፁን ከፍ አድርጎ እንዲህ አለ፣
አዎን እኔን ታውቁኛላችሁ፣ ከየት እንደሆንኩም ታውቃላችሁ። እኔ እዚህ ያለሁት በገዛ ራሴ አይደለም፣ ነገር ግን የላከኝ እርሱ እውነተኛ ነው። እናንተ አታውቁትም። እኔ ግን ከእርሱ ዘንድ ስለሆንኩ እርሱም ስለ ላከኝ አውቀዋለሁ።
ስለዚህ ሊይዙት ፈለጉ። ነገር ግን ጊዜው ገና ስላልደረሰ ማንም እጁን አላሳረፈበትም።
ሆኖም ከሕዝቡ ብዙዎች
በእርሱ አምነው ታዲያ ክርስቶስ ሲመጣ ይህ ሰው ከሚሠራቸው ታምራዊ ምልክቶች የበለጠ ያደርጋል አሉ። ፈሪሳውያን ሕዝቡ ስለ እርሱ በጉምጉምታ የሚነጋገረውን ነገር ሰሙ። የካህናት አለቆችና ፈሪሳውያንም እንዲይዙት የቤተ መቅደስ ጠባቂዎቹን ላኳቸው። ኢየሱስም እንዲህ አለ፣
ከእናንተ ጋር የምቆየው ጥቂት ጊዜ ነው። ከዚያም ወደ ላከኝ እሄዳለሁ። ትፈልጉኛላችሁ፣ ግን አታገኙኝም። ወዳለሁበትም ልትመጡ አትችሉም።
አይሁድም እርስ በርሳቸው እንዲህ ተባባሉ፣ ይህ ሰው ልናገኘው የማንችለው ወደ የት ለመሄድ ቢያስብ ነው? በግሪኮች መካከል ተበታትነው ወደሚኖሩት ወገኖቻችን ሄዶ ግሪኮችን ሊያስተምር ፈልጎ ይሆን? ትፈልጉኛላችሁ፣ ግን አታገኙኝም፣ ደግሞም እኔ ወዳለሁበት ልትመጡ አትችሉም ሲል ምን ማለቱ ይሆን? የበዓሉ መጨረሻ በሆነው በታላቁ ቀን ኢየሱስ ቆሞ ከፍ ባለ ድምፅ እንዲህ አለ፣
ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ ይፈልቃል።
ይህን ያለው በእርሱ የሚያምኑ ስለሚቀበሉት መንፈስ ነበር። ምክንያቱም ኢየሱስ ገና ስላልከበረ መንፈስ አልተሰጠም ነበር። ከሕዝቡ አንዳንዶቹ ቃሉን ሰምተው ይሄ ሰው በእርግጥ ነቢዩ ነው አሉ። ሌሎቹም እርሱ ክርስቶስ ነው አሉ። ሌሎች ደግሞ እንዲህ አሉ፣ ክርስቶስ ከገሊላ እንዴት ሊመጣ ይችላል? መጽሐፍ ክርስቶስ ከዳዊት ዘር ዳዊትም ከኖረበት ከቤተልሔም እንደሚመጣ ይናገር የለምን? ስለዚህም በኢየሱስ ምክንያት በሕዝቡ መካከል መለያየት ሆነ። አንዳንዶቹም ሊይዙት ፈለጉ፣ ነገር ግን ማንም እጁን አላሳረፈበትም። በመጨረሻም የቤተ መቅደስ ጠባቂዎቹ ወደ ካህናት አለቆችና ወደ ፈሪሳውያን ተመልሰው ሄዱ። እነርሱም ጠባቂዎቹን ለምን አላመጣችሁትም አሏቸው። ጠባቂዎቹም እንደዚህ ሰው ከቶ ማንም ተናግሮ አያውቅም ሲሉ መለሱ። ፈሪሳውያንም እንዲህ ሲሉ መለሱ፣
እናንተም ተታላችኋል ማለት ነው። ለመሆኑ ከባለሥልጣኖችና ከፈሪሳውያን በእርሱ ያመነ አለ? ሕጉን የማያውቅ ይህ ሕዝብ ግን የተረገመ ነው።
ከዚህ ቀደም ወደ ኢየሱስ ሂዶ የነበረውና ከእነርሱ አንዱ የሆነው ኒቆዲሞስ እንዲህ አላቸው፣
ሕጋችን አስቀድሞ አንድን ሰው ሳይሰማና ምን እንዳደረገ ሳይረዳ ይፈርድበታልን?
እነርሱም
አንተም ደግሞ ከገሊላ ነህን? ነቢይ ከገሊላ እንደማይነሣ መርምር፣ ትደርስበታለህ
ብለው መለሱለት። ከዚህ በኋላ ሁሉም ወደየቤታቸው።
የዮሐንስ ወንጌል ምዕራፍ 8።
ኢየሱስ ግን ወደ ደብረ ዘይት ሄደ። በማለዳም በቤተ መቅደስ አደባባይ እንደገና ታየ። ሕዝቡም በዙሪያው ተሰበሰበ፣ ሊያስተምራቸውም ተቀመጠ። የኦሪት ሕግ መምህራንና ፈሪሳውያን በምንዝር የተያዘች ሴት አመጡ፣ በሕዝቡም ፊት አቆሟት። ኢየሱስን እንዲህ አሉት፣ መምህር ሆይ ይህች ሴት ስታመነዝር ተያዘች። ሙሴም እንደዚች ያሉ ሴቶች በድንጋይ እንዲወገሩ በሕጉ አዞናል። አንተስ ምን ትላለህ? ይህን ጥያቄ ያቀረቡለት እርሱን የሚከሱበት ምክንያት ለማግኘት ሲፈትኑት ነው። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ይጽፍ ጀመር። በጥያቄ ሲወተውቱት ቀና ብሎ
ከእናንተ ኃጢአት የሌለበት እርሱ አስቀድሞ ድንጋይ ይወርውርባት
አላቸው። እንደገና ጎንበስ ብሎ በምድር ላይ ጻፈ። ይህን እንደሰሙ ከሽማግሌዎች ጀምሮ አንድ በአንድ ወጡ። ሴትዮዋም እዚያው ፊቱ እንደቆመች ኢየሱስ ብቻውን ቀረ። ኢየሱስም ቀና ብሎ
አንቺ ሴት ሰዎቹ የት ሄዱ? የፈረደብሽ የለምን?
አላት። እርሷም ጌታ ሆይ አንድም የለም አለች። ኢየሱስም
እኔም አልፈርድብሽም፣ በይ ሂጂ፣ ከእንግዲህ ግን ኃጢአት አትስሪ
አላት። ኢየሱስ እንደገና ለሰዎቹ
እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም
አላቸው። ፈሪሳውያንም
አንተ ስለ ራስህ ስለምትመሰክር ምስክርነትህ ተቀባይነት የለውም
አሉት። ኢየሱስም መልሶ እንዲህ አላቸው፣
እኔ ስለ ራሴ ብመሰክር ከየት እንደመጣሁና ወዴት እንደምሄድ ስለማውቅ ምስክርነቴ እውነት ነው። እናንተ ግን ከየት እንደመጣሁ ወይም ወዴት እንደምሄድ የምታውቁት ነገር የለም።
እናንተ እንደ ሰው አስተሳሰብ ትፈርዳላችሁ፣ እኔ በማንም አልፈርድም። ብፈርድም ከላከኝ ከአብ ጋር እንጂ ብቻዬን ስላልሆንኩ ፍርዴ ትክክል ነው። የሁለት ሰዎች ምስክርነት ተቀባይነት እንዳለው በሕጋችሁ ተጽፏል። ስለ ራሴ የምመሰክር አንዱ እኔ ነኝ፣ ሌላውም ምስክሬ የላከኝ አብ ነው።
ከዚያም አባትህ የት ነው አሉት። ኢየሱስም
አባቴንም እኔንም አታውቁም፣ እኔን ብታውቁኝ ኖሮ አባቴንም ባወቃችሁ ነበር
ሲል መለሰላቸው። ኢየሱስ ይህን የተናገረው በቤተ መቅደሱ ግቢ በግምጃ ቤት አጠገብ ሲያስተምር ነበር። ይሁን እንጂ ጊዜው ገና ስላልደረሰ ማንም አልያዘውም። ኢየሱስም እንደገና
እኔ እሄዳለሁ፣ እናንተም ትፈልጉኛላችሁ፣ በኃጢአታችሁም ትሞታላችሁ። እኔ ወደምሄድበት ግን ልትመጡ አትችሉም
አላቸው። አይሁድም
እኔ ወደምሄድበት ልትመጡ አትችሉም ያለው ራሱን ሊገል ይሆን
አሉ። እርሱ ግን እንዲህ አላቸው፣
እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። በኃጢአታችሁ እንደምትሞቱ ነግሬያችኋለሁ። እኔ እርሱ ነኝ ስላችሁ እኔ እርሱ እንደሆንኩ ካላመናችሁ በኃጢአታችሁ ትሞታላችሁና።
እነርሱም ለመሆኑ አንተ ማን ነህ አሉት። ኢየሱስም እንዲህ ሲል መለሰላቸው፣
እስካሁን የነገርኳችሁ እኔ እርሱ ነኝ። በእናንተ ላይ ብዙ የምናገረውና ብዙ የምፈርደው ነገር አለኝ። ዳሩ ግን የላከኝ ታማኝ ነው፣ ከእርሱም የሰማሁትን ለዓለም እናገራለሁ።
እነርሱም ስለ አብ እየነገራቸው እንደነበረ አላስተዋሉም። ስለዚህ ኢየሱስ እንዲህ አለ፣
የሰው ልጅን ከፍ ከፍ ባደረጋችሁት ጊዜ ያ ያልሁት እርሱ እኔ እንደሆንኩና አብ ያስተማረኝን እንደምናገር በራሴም ፈቃድ ምንም እንደማላደርግ ታውቃላችሁ። የላከኝ እርሱ ከእኔ ጋር ነው። ምንጊዜም የሚያስደስተውን ስለማደርግ ብቻዬን አልተወኝም።
ይህንም እንደተናገረ ብዙዎች በእርሱ አመኑ። ኢየሱስም በእርሱ ያመኑትን አይሁድ እንዲህ አላቸው፣
በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል።
እነርሱም መልሰው
እኛ የአብርሃም ልጆች ነን፣ ለማንም ባሪያዎች ሆነን አናውቅም። ታዲያ ነፃ ትወጣላችሁ እንዴት ትለናለህ?
አሉት። ኢየሱስም እንዲህ ሲል መለሰላቸው፣
እውነት እላችኋለሁ ኃጢአት የሚያደርግ የኃጢአት ባሪያ ነው። ባሪያ ለዘለቄታ በቤተሰብ ውስጥ አይኖርም፣ ልጅ ግን ምንጊዜም በቤት ይኖራል። እንግዲህ ወልድ ነፃ ካወጣችሁ በእውነት ነፃ ትሆናላችሁ። የአብርሃም ልጆች መሆናችሁን አውቃለሁ። ነገር ግን ቃሌን ስለማትቀበሉ ልትገሉ ቆርጣችሁ ተነስታችኋል። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም ከአባታችሁ የሰማችሁትን ታደርጋላችሁ።
እነርሱም አባታችንስ አብርሃም ነው ብለው መለሱለት። ኢየሱስም እንዲህ አላቸው፣
የአብርሃም ልጆችስ ብትሆኑ አብርሃም የሠራውን ትሠሩ ነበር። ከእግዚአብሔር ሰምቼ እውነቱን የነገርኳችሁ እኔን ለመግደል ቆርጣችሁ ተነስታችኋል። አብርሃም ግን እንዲህ አላደረገም። እናንተ የምታደርጉት አባታችሁ የሚያደርገውን ነው።
እነርሱም እኛስ በዝሙት የተወለድን አይደለንም፣ አባታችንም አንዱ እግዚአብሔር ብቻ ነው ሲሉ መለሱለት። ኢየሱስም እንዲህ አላቸው፣
እግዚአብሔር አባታችሁ ቢሆን ኖሮ እኔ ከእግዚአብሔር ወጥቼ መጥቻለሁና በወደዳችሁኝ ነበር። እርሱ ላከኝ እንጂ በገዛ ራሴ አልመጣሁም። የምናገረውን ለምን አታስተውሉም? ምክንያቱም ቃሌን መስማት ስለማትችሉ ነው። እናንተ የአባታችሁ የዲያብሎስ ናችሁ፣ የአባታችሁንም ፍላጎት ለመፈጸም ትሻላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር። በእርሱ ዘንድ እውነት ስለሌለ በእውነት አልጸናም። እርሱ ሐሰተኛ የሐሰትም አባት በመሆኑ ሐሰትን ሲናገር የሚናገረው ከራሱ አፍልቆ ነው። እኔ ግን እውነት ስለምናገር አታምኑኝም። ከእናንተ ስለ ኃጢአት በማስረጃ ሊከሰኝ የሚችል አለን? እውነት የምናገር ከሆነ ለምን አታምኑኝም? ከእግዚአብሔር የሆነ እግዚአብሔር የሚለውን ይሰማል። እናንተ ግን ከእግዚአብሔር ስላልሆናችሁ አትሰሙም።
አይሁድም መልሰው አንተ ሳምራዊ ነህ፣ ደግሞም ጋኔን አድሮብሃል ማለታችን ትክክል አይደለምን? አሉት። ኢየሱስም እንዲህ ሲል መለሰላቸው፣
እኔስ አባቴን አከብረዋለሁ እንጂ ጋኔን አላደረብኝም። እናንተ ግን ታዋርዱኛላችሁ። እኔ የራሴን ክብር አልፈልግም።
የሚፈልግ ግን አለ፣ ፈራጁም እርሱ ነው። እውነት እላችኋለሁ ማንም ቃሌን ቢጠብቅ ሞትን ፈጽሞ አያይም።
አይሁድም እንዲህ አሉት፣ ጋኔን እንዳለብህ አሁን አወቅን። አብርሃም ሞተ፣ ነቢያትም እንዲሁ። አንተ ግን ማንም ቃልን ቢጠብቅ ሞትን ፈጽሞ እንደማይቀምስ ትናገራለህ። አንተ ከአባታችን ከአብርሃም ትበልጣለህን? እርሱ ሞተ፣ ነቢያቱም እንዲሁ። ለመሆኑ አንተ ማን ነኝ ልትል ነው? ኢየሱስም እንዲህ ሲል መለሰ፣
እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ ግን እናንተ አምላካችን የምትሉት አባቴ ነው። እናንተ ባታውቁትም እኔ አውቀዋለሁ። አላውቀውም ብል እኔም እንደ እናንተው ሐሰተኛ እሆናለሁ። እኔ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ለማየት ተስፋ በማድረግ ተደሰተ፣ አየም፣ ሐሴትም አደረገ።
አይሁድም ገና 50 ዓመት ያልሞላህ አንተ አብርሃምን አይተሃል አሉት። ኢየሱስም
እውነት እላችኋለሁ አብርሃም ከመወለዱ በፊት እኔ እኔ ነኝ
አላቸው። በዚህን ጊዜ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወረባቸው። ከቤተ
የዮሐንስ ወንጌል ምዕራፍ 9።
በመንገድ ሲያልፍም ከተወለደ ጀምሮ ዓይነ ስውር የሆነ ሰው አየ። ደቀ መዛሙርቱም ረቢ፣ ይህ ሰው ዓይነ ስውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ራሱ ወይስ ወላጆቹ? ብለው ጠየቁት። ኢየሱስም እንዲህ ሲል መለሰ፣
እርሱ ወይም ወላጆቹ ኃጢአት አልሠሩም። ይህ የሆነው ግን የእግዚአብሔር ሥራ በእርሱ ሕይወት እንዲገለጥ ነው። ቀን ሳለ የላከኝን ሥራ መሥራት አለብን። ማንም ሊሠራ የማይችልበት ሌሊት ይመጣል። በዓለም ሳለሁ የዓለም ብርሃን እኔ ነኝ።
ይህን ካለ በኋላ በምድር ላይ እንትፍ ብሎ በምራቁ ጭቃ አበጀ። የሰውየውንም ዓይን ቀባና
ሄደህ በሰሊሆም መጠመቂያ ታጠብ
አለው። ሰሊሆም ማለት የተላከ ማለት ነው። ሰውየውም ሄዶ ታጠበ፣ እያየም ተመልሶ መጣ። ጎረቤቶቹና ከዚህ ቀደም ብሎ ሲለምን ያዩት ሰዎች
ይህ ሰው ተቀምጦ ሲለምን የነበረው አይደለምን?
አሉ። አንዳንዶቹም በእርግጥ እርሱ ነው አሉ። ሌሎቹም ይመስለዋል እንጂ እርሱ አይደለም አሉ። እርሱ ግን
እኔው ነኝ
አለ። እነርሱም ታዲያ ዓይኖችህ እንዴት ተከፈቱ ሲሉ ጠየቁት። እርሱም
ኢየሱስ የሚሉት ሰው ጭቃ አድርጎ ዓይኔን ቀባኝ፣ ወደ ሰሊሆም ሄጄ እንድታጠብም ነገረኝ። ሄጄ ታጠብኩ፣ ማየትም ቻልኩ
ሲል መለሰ። እነርሱም ታዲያ ያ ሰው የት አለ አሉት። እርሱም
እኔ አላውቅም
አለ። እነርሱም ዓይነ ስውር የነበረውን ሰው ወደ ፈሪሳውያን ወሰዱት። ኢየሱስ ጭቃ የሠራበት የሰውየውንም ዓይን የከፈተበት ቀን ሰንበት ነበር። ስለዚህ ፈሪሳውያንም እንዴት ማየት እንደቻለ ጠየቁት። ሰውየውም
እርሱ ዓይኔን ጭቃ ቀባኝ፣ እኔም ታጠብኩ፣ ይኸው አያለሁ
አላቸው። ከፈሪሳውያንም አንዳንዶቹ
ይህ ሰው ሰንበትን ስለማያከብር ከእግዚአብሔር አይደለም
አሉ። ሌሎቹ ግን
ኃጢአተኛ እንዲህ ያሉትን ታምራዊ ምልክቶች እንዴት ሊያደርግ ይችላል?
አሉ። በመካከላቸውም አለመስማማት ተፈጠረ። ስለዚህ ዓይነ ስውር ወደ ነበረው ሰው ተመልሰው ዓይንህን ስለ ከፈተው ሰው እንግዲህ አንተ ምን ትላለህ? አሉት። ሰውየውም እርሱ ነቢይ ነው አለ። አይሁድ ወደ ወላጆቹ ልከው እስኪያስጠሯቸው ድረስ ሰውየው ዓይነ ስውር እንደነበረና እንዳየ አላመኑም ነበር። እነርሱም ዓይነ ስውር ሆኖ ተወልዷል የምትሉት ልጃችሁ ይሄ ነውን? ታዲያ አሁን እንዴት ሊያይ ቻለ?
አሏቸው።
ወላጆቹም እንዲህ ሲሉ መለሱ፣
ልጃችን መሆኑና ዓይነ ስውር ሆኖ መወለዱን እናውቃለን። አሁን ግን እንዴት ማየት እንደቻለና ዓይኖቹን ማን እንደከፈተለት እኛ አናውቅም። ሙሉ ሰው ስለሆነ ስለ ራሱ መናገር ይችላልና እርሱን ጠይቁት።
ኢየሱስን ክርስቶስ ነው ብሎ የመሰከረ ሁሉ ከምኵራብ እንዲባረር አይሁድ አስቀድመው ወስነው ስለነበር ወላጆቹ ይህን ያሉት አይሁድን ፈርተው ነው። ስለዚህ ወላጆቹ ሙሉ ሰው ስለሆነ እርሱን ጠይቁት አሉ። ዓይነ ስውር የነበረውንም ሰው ዳግመኛ ጠርተው አንተ ሰው እግዚአብሔርን አክብር፣ ይሄ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። እርሱም
ኃጢአተኛ መሆኑን እኔ አላውቅም፣ ነገር ግን ዓይነ ስውር እንደነበርኩ አሁን ግን እንደማይ ይህን አንድ ነገር አውቃለሁ አለ። እነርሱም ምን አደረገልህ? እንዴትስ ዓይንህን ከፈተ? ብለው ጠየቁት። እርሱም አስቀድሜ ነገርኋችሁ፣ አላዳመጣችሁኝም። ለምን እንደገና መስማት ፈለጋችሁ? እናንተም ደግሞ ደቀ መዛሙርቱ ልትሆኑ ትሻላችሁ? አለ። ከዚህ በኋላ በእርሱ ላይ የስድብ ናዳ በማውረድ እንዲህ አሉት፣ የዚህ ሰው ደቀ መዝሙር አንተ ነህ፣ እኛስ የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን እንደ ተናገረው እናውቃለን። ይሄ ሰው ግን ከየት እንደመጣ እንኳ አናውቅም። ሰውየውም እንዲህ ሲል መለሰላቸው፣ እናንተ ከየት እንደመጣ አለማወቃችሁ የሚያስደንቅ ነው። ይሁን እንጂ እርሱ ዓይኖቼን ከፈተልኝ። እግዚአብሔር የሚሰማው የሚፈራውንና ፈቃዱን የሚያደርገውን እንጂ ኃጢአተኞችን እንደማይሰማ እናውቃለን። ዓይነ ስውር ሆኖ የተወለደን ሰው ዓይን የከፈተ አለ ሲባል ዓለም ከተፈጠረ ጀምሮ ማንም ሰምቶ አያውቅም። ይህ ሰው ከእግዚአብሔር ባይሆን ኖሮ ይህን ማድረግ ባልቻለ ነበር። እነርሱም ሁለንተናህ በኃጢአት ተነክሮ የተወለድክ አንተ እኛን ለማስተማር እንዴት ትደፍራለህ? ሲሉ መለሱለት፣ አባረሩትም። ኢየሱስም ሰውየውን እንዳባረሩት ሰማ። ባገኘውም ጊዜ በሰው ልጅ ታምናለህን? አለው። ሰውየውም ጌታዬ፣ አምንበት ዘንድ እርሱ ማን ነው? ሲል ጠየቀው። ኢየሱስም አይተኸዋል፣ አሁንም ከአንተ ጋር የሚነጋገረው እርሱ ነው አለው። ሰውየውም ጌታ ሆይ አምናለሁ አለ፣ ሰገደለትም። ኢየሱስም ዕውሮች እንዲያዩ የሚያዩም እንዲታወሩ ለፍርድ ወደዚህ ዓለም መጥቻለሁ አለ። ከእርሱ ጋር ከነበሩት ፈሪሳውያን አንዳንዶቹ ይህን ሰምተው ምን ማለትህ ነው? ታዲያ እኛም ዕውሮች መሆናችን ነው? አሉት። ኢየሱስም ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ስለምትሉ ኃጢአታችሁ እንዳለ ይኖራል። የዮሐንስ ወንጌል ምዕራፍ 10። እውነት እላችኋለሁ ወደ በጎች ጉረኖ በበሩ ሳይሆን በሌላ በኩል ዘሎ የሚገባ ሌባና ነጣቂ ነው። በበሩ የሚገባ ግን እርሱ የበጎቹ እረኛ ነው። በር ጠባቂው በሩን ይከፍትለታል፣ በጎቹም ድምፁን ይሰማሉ። የራሱንም በጎች በየስማቸው እየጠራ ያወጣቸዋል። የራሱ የሆኑትንም ሁሉ ካወጣ በኋላ ፊት ፊታቸው ይሄዳል። በጎቹም ድምፁን ስለሚያውቁ ይከተሉታል። እንግዳ የሆነውን ግን ድምፁን ስለማያውቁ ከእርሱ ይሸሻሉ እንጂ ፈጽሞ አይከተሉትም።
ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን ምን እንደነገራቸው አላስተዋሉም። ስለዚህ ኢየሱስ ዳግም እንዲህ አላቸው፣
እውነት እላችኋለሁ የበጎች በር እኔ ነኝ። ከእኔ በፊት የመጡት ሁሉ ሌቦችና ቀማኞች ነበሩ፣ በጎቹ ግን አልሰሟቸውም። በሩ እኔ ነኝ። በእኔ በኩል የሚገባ ሁሉ ይድናል፣ ይገባል፣ ይወጣልም፣ መሰማሪያም ያገኛል። ሌባው ሊሰርቅ ሊገድልና ሊያጠፋ ብቻ ይመጣል። እኔ ግን ሕይወት እንዲኖራቸውና እንዲትረፈረፍላቸው መጥቻለሁ። መልካም እረኛ እኔ ነኝ። መልካም እረኛ ሕይወቱን ስለ በጎቹ አሳልፎ ይሰጣል። ተቀጣሪው እረኛ ግን በጎቹ የእርሱ ስላልሆኑ ተኩላ ሲመጣ ጥሏቸው ይሸሻል። ተኩላውም በጎቹን ይነጥቃል ይበትናቸዋልም። የሚሸሸውም ተቀጣሪ ስለሆነና ለበጎቹ ደንታ ስለሌለው ነው። መልካም እረኛ እኔ ነኝ። በጎቼን አውቃለሁ፣ እነርሱም ያውቁኛል። ይህም አብ እኔን እንደሚያውቀኝ እኔም አብን እንደማውቀው ነው። ሕይወቴንም ስለ በጎቼ አሳልፌ እሰጣለሁ። ከዚህ ጉሮኖ ያልሆኑ ሌሎች በጎች አሉኝ፣ እነርሱንም ማምጣት አለብኝ። እነርሱም ድምፄን ይሰማሉ፣ አንድ መንጋም ይሆናሉ፣ እረኛውም አንድ። መልሼ ለማንሳት ሕይወቴን አሳልፌ ስለምሰጥ አባቴ ይወደኛል። ሕይወቴን በራሴ ፈቃድ አሳልፌ እሰጣለሁ እንጂ ከእኔ ማንም አይወስዳትም። አሳልፌ ለመስጠትም ሆነ ለማንሳት ሥልጣን አለኝ። ይህን ትእዛዝ የተቀበልሁትም ከአባቴ ነው።
ከዚህም ቃል የተነሣ በአይሁድ መካከል እንደገና መለያየት ተፈጠረ። ብዙዎቹም ጋኔን ያደረበት እብድ ነው፣ ለምን ትሰሙታላችሁ? አሉ። ሌሎቹ ግን ይህ ጋኔን ያደረበት ሰው ንግግር አይደለም፣ ጋኔን የዓይነ ስውርን ዓይን መክፈት ይችላልን? አሉ። በኢየሩሳሌምም የቤተ መቅደስ መታደስ በዓል ሆነ። ጊዜውም ክረምት ነበረ። ኢየሱስም በቤተ መቅደሱ ግቢ በሰሎሞን መመላለሻ ያልፍ ነበር። አይሁድም ከበውት እስከ መቼ ልባችንን አንጠልጥለህ ታቆየናለህ? አንተ ክርስቶስ ከሆንክ በግልጽ ንገረን አሉት። ኢየሱስም እንዲህ ሲል መለሰላቸው፣
እኔ ነግሬያችሁ ነበር፣ እናንተ ግን አታምኑም። በአባቴ ስም የማደርጋቸው ታምራትም ስለ እኔ ይናገራሉ። እናንተ ግን በጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔ አውቃቸዋለሁ፣ እነርሱም ይከተሉኛል። እኔ የዘላለም ሕይወት እሰጣቸዋለሁ፣ ከቶ አይጠፉም፣ ከእጄም ሊነጥቃቸው የሚችል ማንም የለም። እነርሱን የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ማንም ሊነጥቃቸው አይችልም። እኔና አብ አንድ ነን።
አይሁድ ሊወግሩት እንደገና ድንጋይ አነሱ። ኢየሱስ ግን
ከአብ የሆኑ ብዙ ታላላቅ ታምራትን አሳየኋችሁ። ታዲያ ከእነዚህ ስለ የትኛው ትወግሩኛላችሁ?
አላቸው። አይሁድም የምንወግርህ ተራ ሰው ሆነህ ሳለህ ራስህን አምላክ በማድረግ የስድብ ቃል ስለተናገርክ ነው እንጂ ከእነዚህ ስለ የትኛውም አይደለም ብለው መለሱለት። ኢየሱስም እንዲህ ሲል መለሰላቸው፣
በሕጋችሁ እናንተ አማልክት ናችሁ አልሁ ተብሎ አልተጻፈምን? የእግዚአብሔር ቃል የመጣላቸውን አማልክት ካላቸውና መጽሐፍም ሊሻር የማይቻል ከሆነ ታዲያ የእግዚአብሔር ልጅ ነኝ ስላልሁ አብ ለራሱ ለይቶ የቀደሰውና ወደ ዓለም የላከውን ተሳድበሃል ብላችሁ ለምን ትወነጅሉኛላችሁ? አባቴ የሚያደርገውን ባላደርግ አትመኑኝ። የማደርገው ከሆነ ግን እኔን ባታምኑኝ እንኳ አብ በእኔ እንዳለ እኔም በአብ እንዳለሁ ታውቁና ታስተውሉ ዘንድ ታምራቱን እመኑ።
እንደገናም ሊይዙት ሞከሩ፣ እርሱ ግን ከእጃቸው አመለጠ። ከዚያም ኢየሱስ ቀደም ሲል ዮሐንስ ያጠምቅበት ወደ ነበረበት ወደ ዮርዳኖስ ማዶ ተመለሰ። በዚያም ሰነበተ። ብዙ ሰዎችም ወደ እርሱ መጡ። እነርሱም ዮሐንስ አንድም ተአምራዊ ምልክት አላደረገም፣ ነገር ግን ስለዚህ ሰው የተናገረው ሁሉ እውነት ነበረ አሉ። በዚያም ስፍራ ብዙዎች በኢየሱስ
የዮሐንስ ወንጌል ምዕራፍ 11።
በማርያምና በእህቷ በማርታ መንደር በቢታንያ ይኖር የነበረው አልዓዛር ታሞ ነበር። ይቺ ወንድሟ አልዓዛር የታመመባት ማርያም በጌታ ላይ ሽቶ አፍስሳ እግሩን በጠጉሯ ያበሰችው ነበረች። እህትማማቾቹም ጌታ ሆይ የምትወደው ሰው ታሟል ብለው መልእክት ላኩበት።
ኢየሱስ ይህን በሰማ ጊዜ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ለእግዚአብሔር ክብር ነው እንጂ ለሞት የሚያደርስ አይደለም
አለ። ኢየሱስም ማርታን እህቷንና አልዓዛርን ይወዳቸው ነበር። ሆኖም አልዓዛር መታመሙን በሰማ ጊዜ በነበረበት ስፍራ 2 ቀን ቆየ። ከዚህም በኋላ ደቀ መዛሙርቱን
ወደ ይሁዳ እንመለስ
አላቸው። እነርሱም መምህር ሆይ ከጥቂት ጊዜ በፊት አይሁድ በድንጋይ ሊወግሩህ እየፈለጉ ነበር፣ እንደገና ወደዚያ ትሄዳለህን? አሉት። ኢየሱስም እንዲህ ሲል መለሰ፣
ቀኑ 12 ሰዓት ብርሃን አይደለምን? ከዚህ ዓለም ብርሃን የተነሣ ስለሚያይ በቀን የሚመላለስ አይሰናከልም። የሚሰናከለው ግን በሌሊት የሚመላለስ ነው፣ ብርሃን የለውምና።
ይህን ከነገራቸው በኋላ
ወዳጃችን አልዓዛር ተኝቷል፣ እኔም ከእንቅልፉ ላስነሣው እሄዳለሁ
አላቸው። ደቀ መዛሙርቱም ጌታ ሆይ ተኝቶ ከሆነስ ይድናል አሉት። ኢየሱስ ይህን የነገራቸው ስለ ሞቱ ነበር። ደቀ መዛሙርቱ ግን እንቅልፍ ይዞት ስለ መተኛቱ የተናገረ መሰላቸው። ስለዚህም በግልጽ እንዲህ አላቸው፣
አልዓዛር ሞቷል። ታምኑ ዘንድ በዚያ ባለመኖሬ ስለ እናንተ ደስ ይለኛል። አሁን ግን ወደ እርሱ እንሂድ።
ከዚያም ዲዲሞስ የተባለው ቶማስ ለተቀሩት ደቀ መዛሙርት እኛም ሄደን ከእርሱ ጋር እንሙት አላቸው። ኢየሱስ ሲደርስ አልዓዛር ከተቀበረ 4 ቀን ሆኖት ነበር። ቢታንያ ከኢየሩሳሌም 15 ምዕራፍ ያህል ትርቅ ነበር። ብዙዎች አይሁድም ማርታና ማርያምን ስለ ወንድማቸው ሞት ሊያጽናኗቸው መጥተው ነበር። ማርታ የኢየሱስን መምጣት ሰምታ ልትቀበለው ወጣች። ማርያም ግን በቤት ቀርታ ነበር። ማርታም ኢየሱስን እንዲህ አለችው፣ ጌታ ሆይ አንተ በዚህ ብትሆን ኖሮ ወንድሜ ባልሞተ ነበር። አሁንም ቢሆን የምትለምነውን ሁሉ እግዚአብሔር እንደሚሰጥህ አውቃለሁ። ኢየሱስም
ወንድምሽ ይነሣል
አላት። ማርታም
በመጨረሻው ቀን በትንሣኤ እንደሚነሣ አውቃለሁ
አለችው። ኢየሱስም እንዲህ አላት፣
ትንሣኤና ሕይወት እኔ ነኝ።
በእኔ የሚያምን ቢሞት እንኳ በሕይወት ይኖራል። በእኔ የሚኖር የሚያምንብኝም ከቶ አይሞትም። ይህን ታምኛለሽን?
እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ መሆንህን አምናለሁ አለችው። ይህን ካለች በኋላ ተመልሳ እህቷን ማርያምን ለብቻዋ ጠርታ መምህሩ መጥቷል ይፈልግሻልም አለቻት። ማርያምም ይህን እንደሰማች ፈጥና ተነስታ ወደ እርሱ ሄደች። በዚህ ጊዜ ኢየሱስ ማርታ እርሱን በተቀበለችበት ቦታ ነበር እንጂ ገና ወደ መንደር አልገባም ነበር።
ማርያምን ሲያጽናኑ በቤት ውስጥ የነበሩ አይሁድም
ብድግ ብላ መውጣቷን ሲያዩ ወደ መቃብሩ ሄዳ የምታለቅስ መስሏቸው ተከተሏት። ማርያምም ኢየሱስ ወደ ነበረበት ቦታ ደርሳ እንዳየችው እግሩ ላይ ተደፍታ ጌታ ሆይ፣ አንተ እዚህ ብትሆን ኖሮ ወንድሜ ባልሞተ ነበር አለችው። ኢየሱስም እርሷ ስታለቅስ ተከትለዋትም የመጡት አይሁድም ሲያለቅሱ ባየ ጊዜ መንፈሱ በሐዘን ታውኮ
የት ነው ያኖራችሁት?
ሲል ጠየቀ። እነርሱም ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ። አይሁድም እንዴት ይወደው እንደነበር አያችሁ አሉ። ከእነርሱ አንዳንዶቹ ግን
የዓይነ ስውሩን ዓይን የከፈተ ይህም ሰው እንዳይሞት ማድረግ አይችልም ነበር
አሉ። ኢየሱስ ልቡ ዳግመኛ በሐዘን ተነክቶ ወደ መቃብሩ መጣ። መቃብሩም በድንጋይ የተገጠመ ዋሻ ነበር። እርሱም
ድንጋዩን አንሱት
አለ። የሟቹ እህት ማርታ ጌታ ሆይ አሁንማ 4 ቀን ስለቆየ ይሸታል አለችው። ኢየሱስም
ብታምኝስ የእግዚአብሔርን ክብር ታያለሽ ብዬ አልነገርኩሽም?
አላት። ስለዚህ ድንጋዩን አነሱ። ኢየሱስም ወደ ላይ ተመልክቶ እንዲህ አለ፣
አባት ሆይ ስለ ሰማኸኝ አመሰግንሃለሁ። ሁልጊዜም እንደምትሰማኝ አውቃለሁ። ይህን መናገሬ ግን በዚህ የቆሙ ሰዎች አንተ እንደላከኝ ያምኑ ዘንድ ነው።
ኢየሱስ ይህን ካለ በኋላ በታላቅ ድምፅ
አልዓዛር ና ውጣ
ብሎ ተጣራ። የሞተውም ሰው እጅና እግሩ በቀጭን ስስ ጨርቅ እንደተጠቀለለ ፊቱም በሻሽ እንደተጠመጠመ ወጣ። ኢየሱስም
መግነዙን ፍቱለትና ይሂድ
አላቸው። ስለዚህ ወደ ማርያም ከመጡት ኢየሱስ ያደረገውን ካዩት አይሁድ ብዙዎቹ በእርሱ አመኑ። አንዳንዶቹ ግን ሄደው ኢየሱስ ያደረገውን ለፈሪሳውያን ተናገሩ።
ከዚያም የካህናት አለቆችና ፈሪሳውያን የአይሁድን ሸንጎ ስብሰባ ጠሩ።
እነርሱም እንዲህ አሉ፣ ይህ ሰው ብዙ ታምራዊ ምልክቶችን እያደረገ ስለሆነ ምን ብናደርግ ይሻላል? እንዲሁ ብንተወው ሰው ሁሉ በእርሱ ያምናል፣ ሮማውያንም መጥተው ስፍራችንና ሕዝባችንን ይወስዱብናል።
ከመካከላቸውም አንዱ በዚህ ዓመት ሊቀ ካህናት የነበረው ቀያፋ እንዲህ ሲል ተናገረ።
እናንተ እኮ ምንም አታውቁም። ሕዝቡ ሁሉ ከሚጠፋ ስለ ሕዝቡ አንድ ሰው ቢሞት የሚሻላችሁ መሆኑን አታስተውሉም? ይህን ያለው ከራሱ አልነበረም። ነገር ግን በዚያች ዓመት ሊቀ ካህናት እንደመሆኑ ኢየሱስ ለአይሁድ ሕዝብ እንደሚሞት ትንቢት መናገሩ ነበር። ለዚያም ሕዝብ ብቻ ሳይሆን የተበተኑትን የእግዚአብሔርን ልጆች በአንድነት ለመሰብሰብ ነው። ከዚያን ቀን ጀምሮም ሊገሉት አሴሩ። ስለዚህ ኢየሱስ ከዚያ ወዲያ በአይሁድ መካከል በይፋ አልተመላለሰም። ነገር ግን በምድረ በዳ አጠገብ ወደምትገኝ ኤፍሬም ወደ ተባለች መንደር ገለል አለ። በዚያም ከደቀ መዛሙርቱ ጋር ሰነበተ። የአይሁድ ፋሲካ እንደተቃረበም በዓሉ ከመድረሱ በፊት የመንጻት ሥርዓት ለማድረግ ብዙዎች ከአገር ቤት ወደ ኢየሩሳሌም ወጡ። ኢየሱስንም ይፈልጉት ነበር። በቤተ መቅደስም ቆመው ምን ይመስላችኋል? ለበዓሉ አይመጣ ይሆን? ተባባሉ። የካህናት አለቆችና ፈሪሳውያን ግን ኢየሱስን ይይዙት ዘንድ የት እንዳለ የሚያውቅ ሰው እንዲጠቁም ትእዛዝ።
የዮሐንስ ወንጌል ምዕራፍ 12።
የፋሲካ በዓል 6 ቀን ሲቀረው ኢየሱስ ከሞት ያስነሳው አልዓዛር ወደሚኖርበት ወደ ቢታንያ መጣ። በዚያም ለኢየሱስ ሲባል ራት ተዘጋጀ። ማርታ ስታገለግል አልዓዛር ከእርሱ ጋር በማዕድ ከተቀመጡት አንዱ ነበር። ማርያምም ዋጋው ውድ የሆነ ግማሽ ሊትር ንጹሕ የናርዶስ ሽቶ አምጥታ በኢየሱስ እግር ላይ አፈሰሰች። እግሩንም በጠጉሯ አበሰች። ቤቱንም የሽቱ መዓዛ ሞላው። ከደቀ መዛሙርቱ አንዱ ኋላ አሳልፎ የሰጠው የአስቆሮቱ ይሁዳ ግን በመቃወም እንዲህ አለ፣ ይህ ሽቱ በ300 ዲናር ተሽጦ ገንዘቡ ለድሆች ለምን አልተሰጠም? ይህን የተናገረው የገንዘብ ከረጢት ያዥ በመሆኑ ከሚቀመጠው ለራሱ የሚጠቀም ሌባ ስለነበረ እንጂ ለድሆች ተቆርቁሮ አልነበረም። ኢየሱስም እንዲህ አለ፣
ይህ ሽቱ ለቀብሬ ቀን የታሰበ ስለሆነ እንድታቆየው ተዋት። ድሆች ምንጊዜም ከእናንተ ጋር ናቸው፣ እኔን ግን ሁልጊዜ አታገኙኝም።
በዚህ ጊዜ ብዙ አይሁድ ኢየሱስ በዚያ መኖሩን አውቀው መጡ።
የመጡትም ኢየሱስን ብለው ብቻ ሳይሆን
እርሱ ከሙታን ያስነሳውን አልዓዛርንም ለማየት ነበር። ስለዚህ የካህናት አለቆች አልዓዛርን ጭምር ለመግደል ተማከሩ። ይህም በእርሱ ምክንያት ብዙ አይሁድ ወደ ኢየሱስ እየሄዱ ያምኑበት ስለነበር ነው። በማግስቱም ለበዓሉ የመጣው ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እየመጣ መሆኑን ሰሙ። የዘንባባም ዝንጣፊ ይዘው ሊቀበሉት ወጡ። ድምፃቸውንም ከፍ አድርገው እንዲህ አሉ፣ ሆሳና፣ በጌታ ስም የሚመጣ ብሩክ ነው፣ የእስራኤል ንጉሥ የተባረከ ነው። ኢየሱስም የአህያ ውርንጭላ አግኝቶ ተቀመጠበት። እንዲህ ተብሎ እንደ ተጻፈ፣ የጽዮን ልጅ ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ግልገል ተቀምጦ ይመጣል። ደቀ መዛሙርቱ ይህን ሁሉ በመጀመሪያ አላስተዋሉም። ስለ እርሱ የተጻፉትንና ለእርሱም የተደረጉትን ልብ ያሉት ኢየሱስ ከከበረ በኋላ ነበር። አልዓዛርን ከመቃብር ጠርቶ ከሙታን ባስነሳበት ጊዜ ከእርሱ ጋር የነበሩ ሰዎች መነሳቱን ይመሰክሩ ነበር። ብዙ ሰዎችም ይህን ታምራዊ ምልክት ማድረጉን ስለሰሙ ሊቀበሉት ወጡ። ስለዚህም ፈሪሳውያን እርስ በርሳቸው እንግዲህ ምን ማድረግ ይቻላል? አያችሁ፣ ዓለም ሁሉ ግልብጥ ብሎ ተከትሎታል ተባባሉ። ለአምልኮ ወደ ባህሉ ከወጡት መካከል የግሪክ ሰዎችም ነበሩ። እነርሱም በገሊላ ከምትገኘው ከቤተ ሳይዳ ወደ ሆነው ሰው ወደ ፊልጶስ መጥተው ጌታው እባክህን ኢየሱስን ለማየት እንፈልጋለን አሉት። ፊልጶስም ለእንድርያስ ሊነግረው ሄደ። እንድርያስና ፊልጶስም ለኢየሱስ ነገሩት። ኢየሱስም እንዲህ ሲል መለሰላቸው፣
የሰው ልጅ የሚከብርበት ሰዓቱ ደርሷል። እውነት እላችኋለሁ የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች። ብትሞት ግን ብዙ ፍሬ ታፈራለች። ሕይወቱን የሚወድ ያጣታል፣ በዚህ ዓለም ሕይወቱን የሚጠላ ግን ለዘላለም ሕይወት ይጠብቃታል። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋይም በዚያ ይሆናል። የሚያገለግለኝንም አባቴ ያከብረዋል። አሁንስ ነፍሴ ተጨነቀች፣ ምን ልበል? አባት ሆይ ከዚች ሰዓት ታድነኝ? የለም፣ ይሁን፣ የመጣሁት ለዚች ሰዓት ነውና። አባት ሆይ ስምህን አክብረው።
ከዚያም
አክብሬዋለሁ፣ ደግሞም አከብረዋለሁ
የሚል ድምፅ ከሰማይ መጣ። በዚያ የነበሩት ድምፁን የሰሙት አያሌ ሰዎች ነጎድጓድ ነው አሉ። ሌሎቹ ደግሞ መልአክ ተናገረው አሉ። ኢየሱስም እንዲህ አለ፣
ይህ ድምፅ የመጣው ስለ እኔ ሳይሆን ስለ እናንተ ነው። ይህ ዓለም የሚፈረድበት ጊዜ አሁን ነው። የዚህም ዓለም ገዢ አሁን ወደ ውጭ ይጣላል። እኔ ግን ከምድር ከፍ ከፍ ባልኩ ጊዜ ሰውን ሁሉ ወደ ራሴ ስባለሁ።
ይህን የተናገረው በምን አይነት ሞት እንደሚሞት ለማመልከት ነበር። ሕዝቡም እኛስ ክርስቶስ ለዘላለም እንደሚኖር ከሕግ ሰምተናል፣ ታዲያ የሰው ልጅ ከፍ ከፍ ማለት አለበት እንዴት ትላለህ? ይህስ የሰው ልጅ ማን ነው? አሉት። ኢየሱስም እንዲህ ሲል ተናገራቸው፣
ከእንግዲህ ለጥቂት ጊዜ ብርሃን አለላችሁ። ጨለማ ሳይመጣባችሁ ብርሃን ሳለላችሁ ተመላለሱ። በጨለማ የሚመላለስ ወዴት እንደሚሄድ አያውቅም። የብርሃን ልጆች እንድትሆኑ ብርሃን ሳለላችሁ በዚህ ብርሃን እመኑ።
ኢየሱስ ይህን ተናግሮ እንደጨረሰ ተለያቸው፣ ተሰወረባቸውም። ኢየሱስ እነዚህን ተአምራዊ ምልክቶች ሁሉ በፊታቸው ቢያደርግም እንኳ አሁንም አላመኑበትም። ይኸውም ነቢዩ ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ? የጌታ ክንድ ስለማን ተገለጠ? ያለው ቃል እንዲፈጸም ነው። ስለዚህ ማመን አልቻሉም። ይህም ኢሳይያስ በሌላ ቦታ እንዲህ ሲል እንደተናገረው ነው።
ዓይናቸውን አሳውሯል፣ ልባቸውንም አደንድኗል። ስለዚህ በዓይናቸው አያዩም፣ በልባቸውም አያስተውሉም፣ እንዳልፈውሳቸውም አይመለሱም።
ኢሳይያስ ይህን ያለው የኢየሱስን ክብር ስላየ ነው። ስለ እርሱም ተናገረ።
ይህም ቢሆን ከአለቆች መካከል እንኳ ሳይቀር ብዙዎች በእርሱ አመኑ። ይሁን እንጂ ፈሪሳውያን ከምኵራብ እንዳያስወጧቸው ስለፈሩ ማመናቸውን አይገልጡም ነበር። ይህም የሆነው በእግዚአብሔር ከመመስገን ይልቅ በሰው መመስገን ስለወደዱ ነው። ከዚያም ኢየሱስ ድምፁን ከፍ አድርጎ እንዲህ አለ።
ማንም በእኔ ቢያምን በእኔ ብቻ ሳይሆን በላከኝም ማመኑ ነው። እኔንም የሚያይ የላከኝን ያያል። በእኔ የሚያምን በጨለማ እንዳይኖር ብርሃን ሆኜ ወደ ዓለም መጥቻለሁ። ቃሌን ሰምቶ በማይፈጽመው ላይ የምፈርደው እኔ አይደለሁም። ዓለምን ላድን እንጂ በዓለም ላይ ልፈርድ አልመጣሁምና። በማይቀበለኝና ቃሌን በሚያቃልል ላይ የሚፈርድበት አለ። የተናገርኩት ቃል ራሱ በመጨረሻው ቀን ይፈርድበታል። ምክንያቱም እኔ ከራሴ አልተናገርሁም፣ ነገር ግን የላከኝ አብ ምን እንደምናገርና እንዴት እንደምናገር አዘዘኝ። የእርሱ ትእዛዝ ወደ ዘላለም ሕይወት እንደሚያደርስ አውቃለሁ። ስለዚህም የምለው ሁሉ አብ እንድናገረው የነገረኝ።
የዮሐንስ ወንጌል ምዕራፍ 13። ጊዜው ልክ ከፋሲካ በዓል በፊት ነበረ። ኢየሱስም ይህን ዓለም ትቶ ወደ አብ የሚሄድበት ጊዜ እንደደረሰ አወቀ። በዓለም የነበሩትን የራሱ የሆኑትን ወደዳቸው፣ በፍጹም ፍቅሩም ወደዳቸው። እራትም ቀርቦ ሳለ ኢየሱስን አሳልፎ እንዲሰጥ ዲያብሎስ የስምዖንን ልጅ የአስቆሮቱን ይሁዳ ልብ አነሳስቶ ነበር። ኢየሱስም አብ ሁሉን ነገር በሥልጣኑ ስር እንዳደረገለት ከእግዚአብሔር እንደ ተላከና ወደ እግዚአብሔርም እንደሚመለስ አውቆ ከራት ተነሣ፣ መጎናጸፊያውን አስቀመጠ፣ ወገቡንም በፎጣ ታጠቀ። ከዚያም በመታጠቢያው ውኃ ጨምሮ የደቀ መዛሙርቱን እግር እያጠበ በታጠቀው ፎጣ ያብስ ጀመር። ወደ ስምዖን ጴጥሮስም መጣ። ጴጥሮስም ጌታ ሆይ፣ አንተ እግሬን ታጥባለህ? አለው። ኢየሱስም መልሶ
የማደርገውን አሁን አታውቅም፣ በኋላ ግን ታስተውላለህ
አለው። ጴጥሮስም የለም፣ እግሬን ከቶ አታጥብም አለው። ኢየሱስም
ካላጠብኩህማ ከእኔ ጋር ዕድል ፋንታ የለህም
አለው። ስምዖን ጴጥሮስም
ጌታ ሆይ፣ እንግዲያውስ እግሬን ብቻ ሳይሆን እጄንም ራሴንም እጠበኝ
አለው። ኢየሱስም
ገላውን የታጠበ ሰው የሚያስፈልገው እግሩን ብቻ መታጠብ ነው፣ የቀረው አካሉ ግን ንጹሕ ነው። ሁላችሁም ባትሆኑ እናንተ ንጹሐን ናችሁ
አለው። ሁላችሁም ንጹሐን አይደላችሁም ያለው አሳልፎ የሚሰጠው ማን እንደሆነ ያውቅ ስለነበር ነው። እግራቸውን አጥቦ ካበቃ በኋላም ልብሱን ለብሶ ተመልሶ በቦታው ተቀመጠ። እንዲህም አላቸው፣
ያደረግሁላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ ትክክል ነው፣ እንደምትሉኝ እንዲሁ ነኝና። እንግዲህ እኔ ጌታችሁና መምህራችሁ ሆኜ ሳለሁ እግራችሁን ካጠብሁ፣ እናንተም እንደዚሁ እርስ በርሳችሁ እግራችሁን ልትተጣጠቡ ይገባችኋል። እኔ እንዳደረግሁላችሁ እናንተም እንደዚሁ እንድታደርጉ ምሳሌ ትቼላችኋለሁ። እውነት እላችኋለሁ፣ አገልጋይ ከጌታው መልእክተኛም ከላከው አይበልጥም። እንግዲህ እነዚህን ነገሮች አውቃችሁ ብትፈጽሙ ትባረካላችሁ። ስለ ሁላችሁ መናገሬ አይደለም፣ የመረጥኋቸውን አውቃለሁ። ነገር ግን እንጀራዬን አብሮኝ የቆረሰ ተረከዙን አነሳብኝ የሚለው የመጽሐፍ ቃል እንዲፈጸም ነው። ሲፈጸም እኔ እንደሆንኩ ታምኑ ዘንድ ይህ ከመሆኑ በፊት አሁን ነገርኋችሁ። እውነት እላችኋለሁ፣ እኔ የላክሁትን የሚቀበል እኔን ይቀበላል፣ እኔን የተቀበለም የላከኝን ይቀበላል።
ይህን ካለ በኋላም ኢየሱስ በመንፈሱ ታውኮ
እውነት እላችኋለሁ፣ ከእናንተ አንዱ እኔን አሳልፎ ይሰጣል
ሲል በግልጽ ተናገረ። ደቀ መዛሙርቱም ማንን ማለቱ እንደሆነ ግራ ተጋብተው እርስ በርሳቸው ተያዩ። ከእነርሱ አንዱ ኢየሱስ ይወደው የነበረ ደቀ መዝሙር ወደ ኢየሱስ ደረት ተጠግቶ ተቀምጦ ነበር። ስምዖን ጴጥሮስም ይህን ደቀ መዝሙር በምልክት ጠቅሶ ማንን ማለቱ እንደሆነ ጠይቀው አለው። እርሱም ወደ ኢየሱስ ደረት ደገፍ ብሎ ጌታ ሆይ፣ ማን ይሆን ብሎ ጠየቀው። ኢየሱስም
ይህን ቁራሽ እንጀራ ከወጭቱ አጥቅሼ የምሰጠው እርሱ ነው
አለው። ከዚያም ቁራሹን እንጀራ አጥቅሶ ለስምዖን ልጅ ለአስቆሮቱ ይሁዳ ሰጠው። ይሁዳም ቁራሹን እንጀራ እንደተቀበለ ወዲያው ሰይጣን ገባበት። ኢየሱስም
የምታደርገውን ቶሎ አድርግ
አለው።
ይሁን እንጂ ኢየሱስ ለምን እንዲህ እንዳለው በማዕድ ከተቀመጡት ማንም አላወቀም። ይሁዳ ገንዘብ ያዥ ስለነበር አንዳንዶቹ ለበዓሉ የሚያስፈልግ ነገር እንዲገዛ ወይም ለድሆች እንዲሰጥ ኢየሱስ የተናገረው መሰላቸው። ይሁዳም ያን ቁራሽ እንጀራ እንደተቀበለ ወጥቶ ሄደ። ሌሊትም ነበረ። ይሁዳ ከወጣ በኋላ ኢየሱስ እንዲህ አለ፣
አሁን የሰው ልጅ ከበረ፣ በእርሱም እግዚአብሔር ከበረ። እንግዲህ እግዚአብሔር በእርሱ ከከበረ፣ እግዚአብሔር ልጁን በራሱ ዘንድ ያከብረዋል፣ ወዲያውም ያከብረዋል። ልጆቼ ሆይ፣ ከእናንተ ጋር የምቆየው ለጥቂት ጊዜ ነው። እናንተም ትፈልጉኛላችሁ። ለአይሁድ እኔ ወደምሄድበት ልትመጡ አትችሉም እንዳልኋችሁ አሁንም ለእናንተ ይህንኑ እላችኋለሁ። አዲስ ትእዛዝ እሰጣችኋለሁ፣ ይኸውም እርስ በርሳችሁ እንድትዋደዱ ነው። እንግዲህ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ።
ስምዖን ጴጥሮስ ጌታ ሆይ የምትሄደው ወዴት ነው? አለው። ኢየሱስም
ወደምሄድበት አሁን ልትከተለኝ አትችልም፣ ኋላ ግን ትከተለኛለህ
ሲል መለሰለት። ጴጥሮስም ጌታ ሆይ አሁን ልከተልህ የማልችለው ለምንድን ነው? ስለ አንተ ሕይወቴንም ቢሆን አሳልፌ እሰጣለሁ አለው። ኢየሱስም እንዲህ ሲል መለሰ፣
ሕይወትህን በእርግጥ ለእኔ አሳልፈህ ትሰጣለህን? እውነት እልሃለሁ ዶሮ ሳይጮህ ሦስት ጊዜ ትክደ። የዮሐንስ ወንጌል ምዕራፍ 14። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆንማ ኖሮ ነግራችሁ ነበር። የምሄደውም ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። እኔ ወደምሄድበትም ስፍራ የሚያደርሰውን መንገድ ታውቃላችሁ።
ቶማስም ጌታ ሆይ ወዴት እንደምትሄድ አናውቅም፣ ታዲያ መንገዱን እንዴት ማወቅ እንችላለን? አለው። ኢየሱስም እንዲህ አለው፣
መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። እኔን ብታውቁ ኖሮ አባቴንም ባወቃችሁ ነበር። ከአሁን ጀምሮ ግን ታውቁታላችሁ፣ አይታችሁታልም።
ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም እንዲህ አለው፣
አንተ ፊልጶስ ይህን ያህል ጊዜ ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? የምነግራችሁ ቃል ከራሴ አይደለም፣ ነገር ግን ሥራውን የሚሠራው በእኔ የሚኖረው አብ ነው። እኔ በአብ እንዳለሁ አብም በእኔ እንዳለ ስነግራችሁ እመኑኝ። ሌላው ቢቀር ስለ ድንቅ ሥራዎች እንኳ እመኑ። እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ ይሠራል። እንዲያውም እኔ ወደ አብ ስለምሄድ ከእነዚህም የሚበልጥ ያደርጋል። አብ በወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማንኛውንም ነገር በስሜ ብትለምኑኝ እኔ አደርገዋለሁ። ብትወዱኝ ትእዛዜን ትጠብቃላችሁ። እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱም የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖርና በውስጣችሁ ስለሚሆን ታውቁታላችሁ። ወላጅ እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ከጥቂት ጊዜ በኋላ ዓለም ከቶ አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ስለሆንኩ እናንተም ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ፣ እኔም ደግሞ በእናንተ እንዳለሁ በዚያ ቀን ትረዳላችሁ። የሚወደኝ ትእዛዜን ተቀብሎ የሚጠብቅ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ።
ከዚያም የአስቆሮቱ ያልሆነው ይሁዳ ጌታ ሆይ ታዲያ ለዓለም ሳይሆን ራስን ለእኛ የምትገልጠው እንዴት ነው? አለው። ኢየሱስም እንዲህ አለው፣
የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ ከእርሱም ጋር እንኖራለን። የማይወደኝ ቃሌን አይጠብቅም። ይህ የምትሰሙት ቃል የላከኝ አብ ነው እንጂ የእኔ አይደለም። አሁን ከእናንተ ጋር እያለሁ ይህን ሁሉ ነግሬያችኋለሁ። አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁንም ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም።
ልባችሁ አይጨነቅ አይፍራም። እሄዳለሁ ተመልሼም ወደ እናንተ እመጣለሁ ማለቴን ሰምታችኋል። ብትወዱኝስ አብ ከእኔ ስለሚበልጥ ወደ አብ በመሄዴ ደስ ባላችሁ ነበር። የተናገርኩት ሲፈጸም እንድታምኑ ከመሆኑ በፊት አሁን ነግሬያችኋለሁ። የዚህ ዓለም ገዢ ስለሚመጣ ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ እርሱም በእኔ ላይ ሥልጣን የለውም። ነገር ግን እኔ አብን እንደምወድ አባቴ ያዘዘኝንም እንደማደርግ ዓለም እንዲያውቅ ነው። ተነሱ ከዚህ። የዮሐንስ ወንጌል ምዕራፍ 15። እውነተኛው የወይን ተክል እኔ ነኝ፣ አትክልተኛውም አባቴ ነው። እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል። ፍሬ የሚያፈራውን ቅርንጫፍ ሁሉ ግን የበለጠ እንዲያፈራ ይገርዘዋል። ከነገርኳችሁ ቃል የተነሣ እናንተ አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ እኖራለሁ። ቅርንጫፍ በወይኑ ግንድ ካልሆነ በቀር ብቻውን ፍሬ ሊያፈራ አይችልም። እናንተም በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም። እኔ የወይን ተክል ነኝ፣ እናንተም ቅርንጫፎች ናችሁ። ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ ያፈራል። ያለ እኔ ምንም ልታደርጉ አትችሉምና። በእኔ የማይኖር ተጥሎ እንደሚደርቅ ቅርንጫፍ ነው። እንዲህ ያሉት ቅርንጫፎች ተለቅመው ወደ እሳት ይጣላሉ፣ ይቃጠላሉም። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ማንኛውንም ነገር ለምኑ ይሰጣችኋልም። ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። አብ እንደ ወደደኝ ሁሉ እኔም ወደድኳችሁ። በፍቅሬ ኑሩ። እኔ የአባቴን ትእዛዝ ጠብቄ በፍቅሩ እንደምኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲሆንና ደስታችሁ ሙሉ እንዲሆን ይህን ነግሬያችኋለሁ። ትእዛዜ ይህች ናት፣ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ። ስለ ወዳጆቹ ሕይወቱን አሳልፎ ከመስጠት የሚበልጥ ፍቅር ማንም የለውም። የማዛችሁን ብትፈጽሙ ወዳጆቼ ናችሁ። ከእንግዲህ አገልጋዮች አልላችሁም፣ አገልጋይ ጌታው የሚሠራውን አያውቅምና። ነገር ግን ከአባቴ የሰማሁትን ሁሉ ስለ ገለጽኩላችሁ ወዳጆች ብያችኋለሁ። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኋችሁ። ስለዚህ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እርስ በርሳችሁ እንድትዋደዱ ትእዛዜ ይህች ናት። ዓለም ቢጠላችሁ ከእናንተ በፊት እኔን እንደ ጠላኝ እወቁ። ከዓለም ብትሆኑ ኖሮ ዓለም የራሱ እንደሆኑት አድርጎ በወደዳችሁ ነበር። ከዓለም ለይቼ ስለ መረጥኳችሁ የዓለም አይደላችሁም። ዓለም የሚጠላችሁም ስለዚሁ ነው። አገልጋይ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስታውሱ። እኔን አሳደው ከሆነ እናንተንም ያሳድዷችኋል። ቃሌን ጠብቀው ከሆነም ቃላችሁን ይጠብቃሉ። የላከኝን ስለማያውቁ በስሜ ምክንያት ይህን ያደርጉባችኋል። መጥቼ ባልነግራቸው ኖሮ ኃጢአት ባልሆነባቸው ነበር። አሁን ግን ለኃጢአታቸው የሚሰጡት ምክንያት የላቸውም። እኔን የሚጠላ አባቴንም ይጠላል። ሌላ ሰው ያላደረገውን በመካከላቸው ባላደርግ ኖሮ ኃጢአት ባልሆነባቸው ነበር። አሁን ግን እነዚህን ታምራት አይተዋል። ሆኖም እኔንም አባቴንም ጠልተዋል። ይህም ያለ ምክንያት ጠሉኝ ተብሎ በሕጋቸው የተጻፈው ቃል እንዲፈጸም ነው። እኔ ከአብ ዘንድ የምልክላችሁ ከአብ የሚወጣው አጽናኙ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያው ከእኔ ጋር ስለ ነበራችሁ ትመሰክራላችሁ። የዮሐንስ ወንጌል ምዕራፍ 16። ይህን ሁሉ የነገርኋችሁ እንዳትሰናከሉ ነው። ከምኵራብ ያስወጧችኋል፣ እንዲያውም የሚገላችሁ ሁሉ እግዚአብሔር እንዳገለገለ የሚቆጠርበት ጊዜ ይመጣል። ይህን ሁሉ የሚያደርጉባችሁ አብን ወይም እኔን ስላላወቁ ነው። አስቀድሜ ይህንን የነገርኳችሁ ጊዜው ሲደርስ እንድታስታውሱ ነው። ከእናንተ ጋር ስለ ነበርሁ ይህን ከመጀመሪያው አልነገርኳችሁም። እንግዲህ ወደ ላከኝ እሄዳለሁ። ይሁን እንጂ ከእናንተ የምትሄደው የት ነው ብሎ የሚጠይቀኝ የለም። ይህን በመናገሬም ልባችሁ በሐዘን ተሞልቷል። ነገር ግን እውነት እላችኋለሁ መሄዴ ይበጃችኋል። እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም። ከሄድኩ ግን እርሱን ወደ እናንተ እልካለሁ። በሚመጣበትም ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል። ስለ ኃጢአት ሲባል ሰዎች በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድና ከእንግዲህ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ብዙ የምነግራችሁ ነበረኝ፣ አሁን ግን ልትሸከሙት አትችሉም።
የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራችኋል። የእኔ ከሆነው ወስዶ እንድታውቁ በማድረግ ያከብረኛል። የአብ የሆነው ሁሉ የእኔ ነው። እንግዲህ የእኔ ከሆነው ወስዶ እንድታውቁ ያደርጋል ያልኋችሁ ለዚሁ ነው። ከጥቂት ጊዜ በኋላ አታዩኝም፣ ይሁን እንጂ ከጥቂት ጊዜ በኋላ ደግሞ ታዩኛላችሁ።
ከደቀ መዛሙርቱም አንዳንዶቹ ከጥቂት ጊዜ በኋላ አታዩኝም፣ ይሁን እንጂ ከጥቂት ጊዜ በኋላ ደግሞ ታዩኛላችሁ፣ እንዲሁም ወደ አብ ስለምሄድ ሲል ምን ማለቱ ነው ተባባሉ። ጥቂት ጊዜ ማለቱስ ምን ይሆን የሚለውም ነገር አልገባንም እያሉ ይጠያየቁ ነበር። ኢየሱስም ሊጠይቁት እንደፈለጉ ባወቀ ጊዜ እንዲህ አላቸው።
እኔ ከጥቂት ጊዜ በኋላ አታዩኝም፣ ይሁን እንጂ ከጥቂት ጊዜ በኋላ ደግሞ ታዩኛላችሁ ስላልኋችሁ ምን ማለቴ እንደሆነ እርስ በርሳችሁ ትጠያየቃላችሁ። እውነት እላችኋለሁ እናንተ ታለቅሳላችሁ ታዝናላችሁም፣ ዓለም ግን ሐሴት ያደርጋል። ይሁን እንጂ ሐዘናችሁ ወደ ደስታ ይለወጣል። ሴት ቀኗ ደርሶ ስትወልድ ትጨነቃለች። ከተገላገለች በኋላ ግን ሰው ወደ ዓለም ስለመጣ ጭንቋን ትረሳለች። ለእናንተም እንደዚሁ አሁን የሐዘን ጊዜ ነው። ሆኖም እንደገና ስለማያችሁ ደስ ይላችኋል፣ ደስታችሁንም የሚወስድባችሁ የለም። በዚያ ቀን ከእኔ ምንም አትለምኑም። እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ለምኑ ትቀበላላችሁ፣ ደስታችሁም ሙሉ ይሆናል። እስካሁን የነገርኳችሁ በምሳሌ ቢሆንም እንኳ ከእንግዲህ ግን ስለ አብ በምሳሌ ሳይሆን በግልጽ የምናገርበት ጊዜ ይመጣል። በዚያ ቀን በስሜ ትለምናላችሁ። ይህም በእናንተ ፈንታ አብን እለምናለሁ ማለቴ አይደለም። ስለ ወደዳችሁኝና ከእግዚአብሔርም እንደወጣሁ ስላመናችሁ አብ ራሱ ይወዳችኋል። ከአብ ወጥቼ ወደ ዓለም መጥቻለሁ። አሁን ግን ዓለምን ትቼ ወደ አብ እሄዳለሁ።
ከዚያም ደቀ መዛሙርቱ እንዲህ አሉ፣ አሁንም እኮ ያለ ምሳሌ በግልጽ እየተናገርክ ነው። አሁን ሁሉን ነገር እንደምታውቅና ማንም ሊጠይቅህ እንደማያስፈልግ ተረድተናል። ይህም ከእግዚአብሔር እንደወጣህ እንድናምን አድርጎናል። ኢየሱስም መልሶ እንዲህ አላቸው፣
አሁንስ አመናችሁ ማለት ነው? እነሆ ሁላችሁም በየፊናችሁ የምትበታተኑበት ጊዜ ይመጣል። ያም ጊዜ አሁን ነው። እኔንም ብቻዬን ትተውኛላችሁ። ይሁን እንጂ አባቴ ከእኔ ጋር ስለሆነ ብቻዬን አይደለሁም። በእኔ ሰላም እንዲኖራችሁ ይህን ነግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ። ነገር ግን አይዟችሁ፣ እኔ ዓለምን አሸንፍ።
የዮሐንስ ወንጌል ምዕራፍ 17።
ኢየሱስ ይህን ከተናገረ በኋላ ወደ ሰማይ ቀና ብሎ እንዲህ ሲል ጸለየ።
አባት ሆይ ጊዜው ደርሷል። ልጅህ ያከብር ዘንድ ልጅህን አክብረው። ካንተ ለተቀበላቸው ሁሉ የዘላለምን ሕይወት እንዲሰጥ በሰው ሁሉ ላይ ሥልጣን ሰጠኸዋልና አንተ ብቻ እውነተኛ አምላክ የሆንከውና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። የሰጠኝን ሥራ በመፈጸም በምድር አከበርሁህ። እንግዲህ አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ። ለእነዚህ ከዓለም ለሰጠኝ ሰዎች ስምህን ገልጬላቸዋለሁ። ያንተ ነበሩ፣ ለእኔ ሰጠኸኝ፣ እነርሱም ቃልህን ጠብቀዋል። የሰጠኸኝ ሁሉ ከአንተ እንደሆነ አሁን አውቀዋል። ምክንያቱም የሰጠኸኝን ቃል ሰጥቻቸው ተቀብለዋል። እኔም ካንተ እንደወጣው በእርግጥ አውቀዋል። አንተ እንደላከኝም አምነዋል። እነርሱ ያንተ ስለሆኑ እጸልይላቸዋለሁ። ለሰጠኝና ያንተ ለሆኑት እንጂ ለዓለም አልጸልይም። የእኔ የሆነው ሁሉ ያንተ ነው፣ ያንተ የሆነውም ሁሉ የእኔ ነው። በእነርሱም ከብሬአለሁ። ከእንግዲህ እኔ በዓለም ውስጥ አልቆይም፣ እነርሱ ግን በዓለም ውስጥ ናቸው። እኔ ወደ አንተ መምጣቴ ነው። ቅዱስ አባት ሆይ እኛ አንድ እንደሆን እነርሱም አንድ እንዲሆኑ በሰጠኝ በስምህ ጠብቃቸው። እኔ ከእነርሱ ጋር ሳለሁ በሰጠኝ ስም ከለልኋቸው፣ ጠበቅኳቸውም። የመጽሐፍ ቃል እንዲፈጸም ከአንዱ ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁን ወደ አንተ መምጣቴ ነው። ነገር ግን ደስታዬ በእነርሱ ዘንድ የተሟላ እንዲሆን አሁን በዓለም እያለሁ ይህን እናገራለሁ። ቃልህን ሰጥቻቸዋለሁ። እኔ ከዓለም እንዳይደለሁ እነርሱም ከዓለም ባለመሆናቸው ዓለም ጠልቷቸዋል። የምለምንህም ከክፉ እንድትጠብቃቸው እንጂ ከዓለም እንድታዋጣቸው አይደለም።
እኔ ከዓለም እንዳልሆንኩ ሁሉ እነርሱም ከዓለም አይደሉም። ቃልህ እውነት ነው፣ በእውነት ቀድሳቸው። አንተ ወደ ዓለም እንደላከኝ እኔም ወደ ዓለም ልኬያቸዋለሁ። እነርሱ በእውነት የተቀደሱ እንዲሆኑ ራሴን ስለ እነርሱ ቀድሻለሁ። የእነርሱን ትምህርት ተቀብለው በእኔ ለሚያምኑ ጭምር እንጂ ለእነዚህ ብቻ አልጸልይም። ይህም አባት ሆይ አንተ በእኔ እኔም በአንተ እንዳለሁ ሁሉም አንድ እንዲሆኑ እንዲሁም አንተ እኔን እንደላከኝ ዓለም ያምን ዘንድ እነርሱም በእኛ እንዲሆኑ ነው። እኛ አንድ እንደሆን እነርሱም አንድ እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። ይህም እኔ በእነርሱ አንተም በእኔ መሆንህ ነው። አንተ እንደላከኝና እኔን በወደድከኝ መጠን እነሱንም እንደወደድካቸው ዓለም ያውቅ ዘንድ አንድነታቸው ፍጹም ይሁን። አባት ሆይ እነዚህ የሰጠኸኝ እኔ ባለሁበት እንዲሆኑ ዓለም ሳይፈጠር ስለወደድከኝ የሰጠኸኝንም ክብሬን እንዲያዩ እፈልጋለሁ። ጻድቅ አባት ሆይ ዓለም ባያውቅህም እኔ አውቅሃለሁ፣ እነዚህም አንተ እንደላከኝ ያውቃሉ። ለእኔ ያለ ፍቅር በእነርሱ እንዲሆን እኔም በእነርሱ እንድሆን አንተን እንዲያውቁ አድርጌአለሁ፣ እንዲያውቁህም አደርጋለሁ።
የዮሐንስ ወንጌል ምዕራፍ 18። ኢየሱስ ይህን ካለ በኋላ ከደቀ መዛሙርቱ ጋር ሆኖ የቄድሮንን ሸለቆ ተሻገረ። ማዶ ወደ ነበረውም የአትክልት ስፍራ ገቡ። ብዙውን ጊዜ ኢየሱስ ከደቀ መዛሙርቱ ጋር በዚያ ስለሚገናኝ አሳልፎ የሰጠው ይሁዳም ቦታውን ያውቅ ነበር። ይሁዳም ወታደሮችን እንዲሁም ከካህናት አለቆችና ከፈሪሳውያን የተላኩ ሎሌዎችን እየመራ ወደ አትክልቱ ስፍራ መጣ። እነርሱም ችቦ፣ ፋኖስና የጦር መሣሪያ ይዘው ነበር። ኢየሱስም የሚደርስበትን ሁሉ አውቆ ወጣና
የምትፈልጉት ማንን ነው?
አላቸው። እነርሱም የናዝሬቱን ኢየሱስን አሉት። ኢየሱስም
እርሱ እኔ ነኝ
አላቸው። አሳልፎ የሰጠውም ይሁዳ ከእነርሱ ጋር ቆሞ ነበር። ኢየሱስም እርሱ እኔ ነኝ ባለ ጊዜ ወደ ኋላ አፈግፍገው መሬት ላይ ወደቁ። እንደገናም
የምትፈልጉት ማንን ነው?
ሲል ጠየቃቸው። እነርሱም የናዝሬቱን ኢየሱስን አሉት። ኢየሱስም መልሶ
እርሱ እኔ ነኝ ብያችኋለሁ እኮ። እኔን የምትፈልጉ ከሆነ እነዚህ ሂዱ፣ ተዋቸው
አለ። ይህ የሆነው ከሰጠኸኝ ከእነዚህ አንድም አልጠፋብኝም ብሎ የተናገረው ቃል እንዲፈጸም ነው። ሰይፍ ይዞ የነበረው ስምዖን ጴጥሮስም ሰይፉን መዘዘ፣ የሊቀ ካህናቱንም አገልጋይ መትቶ ቀኝ ጆሮውን ቆረጠ። የአገልጋዩም ስም ማልኮስ ይባል ነበር። ኢየሱስም ጴጥሮስን
ሰይፍህን ወደ ሰገባው መልስ፣ አብ የሰጠኝን ጽዋ አልጠጣምን?
አለው። ወታደሮቹም ከአዛዣቸውና ከአይሁድ ሎሌዎች ጋር በመሆን ኢየሱስን ያዙት። አስረውም በመጀመሪያ የቀያፋ አማት ወደ ነበረው ወደ ሐና አመጡት። ቀያፋም የዓመቱ ሊቀ ካህናት ነበር። ቀያፋም ለሕዝቡ ሲባል አንድ ሰው ቢሞት ይሻላል ብሎ አይሁድን የመከረ ነበር። ስምዖን ጴጥሮስና አንድ ሌላ ደቀ መዝሙር ኢየሱስን ተከተሉት። ይህም ደቀ መዝሙር በሊቀ ካህናቱ ይታወቅ ስለነበር ከኢየሱስ ጋር ወደ ሊቀ ካህናቱ ግቢ ገባ። ጴጥሮስ ግን ከበሩ ውጭ ቀረ። በሊቀ ካህናቱ የታወቀው ሌላው ደቀ መዝሙርም ተመለሰና በር ጠባቂዋን አነጋግሮ ጴጥሮስን ይዞት ገባ። በር ጠባቂዋም ጴጥሮስን አንተ ከዚህ ሰው ደቀ መዛሙርት አንዱ አይደለህምን? አለችው። እርሱም አይደለሁም አለ። ብርድ ስለነበር አገልጋዮቹና ሎሌዎቹ ባያያዙት የከሰል ፍም ዙሪያ ለመሞቅ ቆመው ነበር። ጴጥሮስም ከእነርሱ ጋር ቆሞ እሳት ይሞቅ ነበር። በዚያን ጊዜ ሊቀ ካህናቱ ኢየሱስን ስለ ደቀ መዛሙርቱና ስለ ትምህርቱ ጠየቀው። ኢየሱስም እንዲህ ሲል መለሰለት፣
እኔ ለዓለም በግልጽ ተናግሬአለሁ። አይሁድ በተሰበሰቡበት ምኵራብ በቤተ መቅደስም ሁልጊዜ አስተምሬአለሁ። በስውር የተናገርኩት የለም። ለምን እኔን ትጠይቀኛለህ? የሰሙኝን ጠይቃቸው። እነሆ የተናገርኩትን እነርሱ ያውቃሉ።
ኢየሱስ ይህን በተናገረ ጊዜ አጠገቡ ቆመው ከነበሩት ሎሌዎች አንዱ ለሊቀ ካህናቱ የምትመልሰው እንዲህ ነውን? ብሎ በጥፊ መታው። ኢየሱስም
ክፉ ተናግሬ ከሆነ ክፉ መናገሬን መስክር፣ እውነት ከተናገርኩ ግን ለምን ትመታኛለህ?
አለው። ሐናም ኢየሱስ ታስሮ እንዳለ ወደ ሊቀ ካህናቱ ወደ ቀያፋ ላከው።
ስምዖን ጴጥሮስም ቆሞ እሳት ሲሞቅ አንተ ከእርሱ ደቀ መዛሙርት አንዱ አይደለህምን? አሉት። እርሱም አይደለሁም ሲል ካደ። ከሊቀ ካህናቱ አገልጋዮች አንዱ ጴጥሮስ ጆሮውን የቈረጠው ሰው ዘመድ በአትክልቱ ስፍራ አንተን ከእርሱ ጋር አላየሁህም? ሲል ጠየቀው። ጴጥሮስም እንደገና ካደ። ወዲያውም ዶሮ ጮኸ። አይሁድም ኢየሱስን ከቀያፋ ወደ ሮማዊው ገዢ ግቢ ይዘውት ሄዱ። ጊዜውም ማለዳ ነበር። አይሁድም ፋሲካን መብላት እንዲችሉ ላለመርከስ ወደ ገዢው ግቢ አልገቡም። ስለዚህ ጲላጦስ ወደ እነርሱ ወጥቶ በዚህ ሰው ላይ የምታቀርቡት ክስ ምንድን ነው? ብሎ ጠየቃቸው። እነርሱም ይህ ሰው ወንጀለኛ ባይሆን ኖሮ አንተ ፊት ባላቀረብነውም ነበር ብለው መለሱለት። ጲላጦስም እናንተ ራሳችሁ ወስዳችሁ በሕጋችሁ መሠረት ፍረዱበት አላቸው። አይሁድም እኛማ በማንም ላይ የሞት ፍርድ ለመፍረድ መብት የለንም አሉት። ይህ የሆነው በምን ዓይነት ሞት እንደሚሞት ለማመልከት ሲል ኢየሱስ የተናገረው ቃል እንዲፈጸም ነው። ጲላጦስም ወደ ግቢው ተመልሶ ኢየሱስን አስጠራና አንተ የአይሁድ ንጉሥ ነህን? ብሎ ጠየቀው። ኢየሱስም ይህ ሐሳብ የራስህ ነው ወይስ ሌሎች ስለ እኔ ነገሩህ? ሲል መለሰለት። ጲላጦስም መልሶ እኔ አይሁዳዊ ነኝን? ወደ እኔ የላኩህ የራስህ ወገኖችና የካህናት አለቆች ናቸው። ለመሆኑ ምን አድርገህ ነው? አለው። ኢየሱስም የእኔ መንግሥት ከዚህ ዓለም አይደለም። ቢሆንማ ኖሮ አይሁድ እንዳይዙኝ ሎሌዎቼ በተከላከሉልኝ ነበር። አሁን ግን መንግሥቴ ከዚህ አይደለም አለው። ጲላጦስም ታዲያ ንጉሥ ነህ ማለት ነዋ? አለው። ኢየሱስም እኔ ንጉሥ እንደሆንኩ መናገር ትክክል ነው። የተወለድኩት ወደዚህም ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል አለው። ጲላጦስም እውነት ምንድን ነው? አለው። ይህን ከተናገረ በኋላም እንደገና ወደ አይሁድ ወጥቶ እንዲህ አላቸው፣ እኔ የሚያስከስስ በደል አላገኘሁበትም። ነገር ግን በፋሲካ አንድ እስረኛ እንድፈታላችሁ ልማድ አላችሁ። ስለዚህ የአይሁድን ንጉሥ እንድፈታላችሁ ትፈልጋላችሁን? እነርሱም እንደገና በመጮህ የለም፣ እርሱን አይደለም፣ በርባንን ፍታልን አሉ። በርባን ግን ወንበዴ። የዮሐንስ ወንጌል ምዕራፍ 19። ጲላጦስም ኢየሱስን ወስዶ አስገረፈው። ወታደሮችም የእሾህ አክሊል ጎንጉነው በራሱ ላይ አደረጉ፣ ሐምራዊ ልብስም አለበሱት። እየተመላለሱም የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ በጥፊ ይመቱት ነበር። ጲላጦስም እንደገና ወደ ውጭ ወጥቶ እንግዲህ ወደ እናንተ ያወጣሁት ለክስ የሚያደርስ ወንጀል እንዳላገኘሁበት እንድታውቁ ነው አላቸው። ኢየሱስ የእሾህ አክሊል ደፍቶ ሐምራዊ ልብስም ለብሶ ወጣ። ጲላጦስም እነሆ ሰውየው አላቸው። የካህናት አለቆችና ሎሌዎቻቸውም ባዩት ጊዜ ስቀለው፣ ስቀለው እያሉ ጮኹ። ጲላጦስ ግን እናንተ ወስዳችሁ ስቀሉት፣ በእኔ በኩል ለክስ የሚያደርስ ወንጀል አላገኘሁበትም አላቸው። አይሁድም እኛ ሕግ አለን፣ ራሱን የእግዚአብሔር ልጅ ስላደረገ በሕጋችን መሠረት መሞት አለበት አሉ። ጲላጦስ ይህን ሲሰማ የባሰውኑ ፈራ። ወደ ግቢው ተመልሶ ኢየሱስን ከየት ነው የመጣኸው? በማለት ጠየቀው። ኢየሱስ ግን ምንም አልመለሰለትም። ጲላጦስም አታናግረኝምን? ልፈታህ ወይም ልሰቅልህ ሥልጣን እንዳለኝ አታውቅም? አለው። ኢየሱስም ከላይ ባይሰጥህ ኖሮ በእኔ ላይ ሥልጣን ባልኖረህ ነበር። ስለዚህ ለአንተ አሳልፎ የሰጠኝ ሰው የባሰ ኃጢአት አለበት አለው። ከዚያ በኋላ ጲላጦስ ኢየሱስን ሊፈታው ፈለገ። አይሁድ ግን ይህን ሰው ብትፈታው የቄሳር ወዳጅ አይደለህም፣ ራሱን ንጉሥ የሚያደርግ የቄሳር ተቃዋሚ ነው በማለት ጩኸታቸውን ቀጠሉ። ጲላጦስም ይህን ሲሰማ ኢየሱስን ወደ ውጭ አወጣው። የድንጋይ ንጣፍ በተባለ በአረማይክ ቋንቋ ገበታ ብለው በሚጠሩት ስፍራ በፍርድ ወንበር ላይ ተቀመጠ። ቀኑ የፋሲካ በዓል መዘጋጃ፣ ጊዜውም ከቀኑ 6 ሰዓት ያህል ነበር። ጲላጦስም አይሁድን እነሆ ንጉሣችሁ አላቸው። እነርሱ ግን አስወግደው፣ አስወግደው፣ ስቀለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለውን? አለ። የካህናት አለቆችም ከቄሳር በቀር ሌላ ንጉሥ የለንም ብለው መለሱለት። በመጨረሻም ጲላጦስ እንዲሰቅሉት አሳልፎ ሰጣቸው። ወታደሮቹም ኢየሱስን ይዘው ወሰዱት። እርሱም የራሱን መስቀል ተሸክሞ በአራማይክ ጎልጎታ ተብሎ ወደሚጠራው የራስ ቅል ወደ ተባለው ቦታ ወጣ። በዚያም ሰቀሉት። ከእርሱም ጋር ሁለት ሰዎች፣ አንዱን በዚህ በኩል ሌላውን በዚያ በኩል፣ ኢየሱስንም በመካከል አድርገው ሰቀሉ። ጲላጦስም ጽሑፍ ጽፎ በመስቀሉ ላይ አንጠለጠለው። ጽሑፉም የናዝሬቱ ኢየሱስ የአይሁድ ንጉሥ የሚል ነበር። ኢየሱስ የተሰቀለበት ቦታ ከከተማው አጠገብ ስለነበር ብዙዎቹ አይሁድ ጽሑፉን አነበቡት። ጽሑፉም በአራማይክና በላቲን በግሪክም ነበር። የአይሁድ የካህናት አለቆች ጲላጦስን በመቃወም እርሱ የአይሁድ ንጉሥ ነኝ እንዳለ ጻፍ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስም በቃ የጻፍኩትን ጽፌአለሁ ብሎ መለሰ። ወታደሮቹ ኢየሱስን ከሰቀሉ በኋላ እጀ ጠባቡ ሲቀር ልብሱን ወስደው ለእያንዳንዱ አንዳንድ እንዲዳረስ ለአራት ተከፋፈሉት። እጀ ጠባቡም ከላይ እስከ ታች አንድ ወጥ ሆኖ ያለ ስፌት የተሠራ ነበር። ስለዚህ ዕጣ ተጣጥለን ለሚደርሰው ይድረስ እንጂ አንቅደደው ተባባሉ። ይህም የሆነው ልብሴን ተከፋፈሉት፣ በእጀ ጠባቤም ላይ ዕጣ ተጣጣሉ የሚለው የመጽሐፍ ቃል እንዲፈጸም ነው። ወታደሮቹ ያደረጉትም ይህንኑ ነው። በኢየሱስ መስቀል አጠገብ እናቱና የእናቱ እህት እንዲሁም የቅሌዮጳ ሚስት ማርያምና መቅደላዊት ማርያም ቆመው ነበር። በዚያም ኢየሱስ እናቱና የሚወደውም ደቀ መዝሙር አጠገቧ ቆሞ ሲያያቸው እናቱን አንቺ ሴት ሆይ ልጅሽ ይኸው አላት። ደቀ መዝሙሩንም እናትህ ይህችው አለው። ከዚያን ጊዜ ጀምሮ ይህ ደቀ መዝሙር ወደ ቤቱ ወሰዳት። ከዚያም ኢየሱስ ሁሉ ነገር እንደ ተፈጸመ አውቆ የመጽሐፍ ቃል እንዲፈጸም ተጠማሁ አለ። በዚያም የሆመጠጠ ወይን የሞላበት ዕቃ ተቀምጦ ነበር። እነርሱም ሰፍነግ በወይን ጠጅ ነክረው በሂሶጵ ዘንግ ወደ አፉ አቀረቡለት። ኢየሱስም ሆምጤውን ከተቀበለ በኋላ ተፈጸመ አለ። ራሱን አዘንብሎ መንፈሱን አሳልፎ ሰጠ። ዕለቱ ለሰንበት መዘጋጃ ቀን ነበር። አይሁድ የተሰቀሉት ሰዎች ሬሳ በሰንበት ቀን በመስቀል ላይ እንዳይውል ስለፈለጉና ያም የተለየ ሰንበት ስለነበር የተሰቀሉት ሰዎች ጭናቸው ተሰብሮ በድናቸው እንዲወርድ ጲላጦስን ለመኑት። ስለዚህም ወታደሮቹ መጥተው ከክርስቶስ ጋር ተሰቅሎ የነበረውን የመጀመሪያውን ሰው ጭን ሰበሩ፣ ደግሞም የሌላውን ጭን ሰበሩ። ወደ ኢየሱስ በመጡ ጊዜ ግን ሞቶ ስላገኙት ጭኖቹን አልሰበሩም። ነገር ግን ከወታደሮቹ አንዱ የኢየሱስን ጎን በጦር ወጋው፣ ወዲያውም ደምና ውሃ ፈሰሰ። ይህን ያየው ሰው ምስክርነቱን ሰጥቷል። ምስክርነቱም እውነት ነው፣ እውነትን እንደሚናገርም ያውቃል፣ እናንተም እንድታምኑ ይመሰክራል። ይህም የሆነው መጽሐፍ ከአጥንቱ አንድም አይሰበርም ያለው እንዲፈጸም፣ ሌላውም መጽሐፍ የወጉትም ያዩታል ስለሚል ነው። ከዚህ በኋላ የአርማትያሱ ዮሴፍ የኢየሱስን በድን ለመውሰድ ጲላጦስን ለመነው። ዮሴፍም አይሁድን ስለፈራ በስውር የኢየሱስ ደቀ መዝሙር ነበር። እርሱም ጲላጦስን ካስፈቀደ በኋላ መጥቶ በድኑን ወሰደ። ከዚህ ቀደም ሲል በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ 100 ሊትር ያህል የሚመዝን የከርቤና የእሬት ቅልቅል ይዞ መጣ። እነርሱም የኢየሱስን በድን ወስደው እንደ አይሁድ አገናነዝ ልማድ ከሽቱ ጋር ከተልባ እግር በተሠራ ጨርቅ ከፈኑት። ኢየሱስ በተሰቀለበት ቦታም የአትክልት ስፍራ ነበር። በአትክልቱም ስፍራ ማንም ያልተቀበረበት አዲስ መቃብር ነበረ። ዕለቱ ለአይሁድ የሰንበት መዘጋጃ ቀን ስለነበረና መቃብሩም ቅርብ ስለሆነ ኢየሱስን በዚያ። የዮሐንስ ወንጌል ምዕራፍ 20። በሳምንቱ የመጀመሪያ ቀን በማለዳ ገና ጨለማ ሳለ መቅደላዊት ማርያም ወደ መቃብሩ ሄደች። ድንጋዩም ከመቃብሩ መግቢያ ተንከባሎ አየች። ስለዚህም ወደ ስምዖን ጴጥሮስና ኢየሱስ ይወደው ወደ ነበረው ሌላው ደቀ መዝሙር እየሮጠች መጥታ፣ ጌታን ከመቃብር አውጥተው ወስደውታል፣ የት እንዳኖሩትም አናውቅም አለቻቸው። ከዚያም ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ። ሁለቱም ይሮጡ ነበር።
ሌላው ደቀ መዝሙርም ጴጥሮስን ቀድሞት ከመቃብሩ ደረሰ።
ጎንበስ ብሎ ሲመለከት ከተልባ እግር የተሠራውን
ከፈን በዚያው እንዳለ አየ።
ወደ መቃብሩ ግን አልገባም። ይከተለው የነበረው ስምዖን ጴጥሮስ ደረሰና ወደ መቃብሩ ገባ። እርሱም ከተልባ እግር የተሠራውን ከፈን አየ። እንዲሁም በኢየሱስ ራስ ላይ ተጠምጥሞ የነበረውን ጨርቅ አየ። ይህም ጨርቅ ከከፈኑ ተለይቶ እንደ ተጠቀለለ ነበር። ከዚያም አስቀድሞ ከመቃብሩ የደረሰው ሌላው ደቀ መዝሙር ወደ ውስጥ ገባ፣ አይቶም አመነ። ይኸውም ኢየሱስ ከሙታን መነሳት እንዳለበት
ገና ከመጽሐፍ ስላልተረዱ ነበር።
ከዚያም በኋላ ደቀ መዛሙርቱ ተመልሰው ወደ የቤታቸው ሄዱ። ማርያም ግን ከመቃብሩ ውጭ ቆማ ታለቅስ ነበር። እያለቀሰችም መቃብሩ ለማየት ጎንበስ አለች። የኢየሱስ ሥጋ በነበረበት ቦታ ነጫጭ ልብስ የለበሱ ሁለት መላእክት፣ አንዱ በራስጌ ሌላው በግርጌ ተቀምጠው አየች። እነርሱም አንቺ ሴት ለምን ታለቅሻለሽ? ብለው ጠየቋት። እርሷም ጌታዬን ወስደውታል፣ የት እንዳኖሩትም አላውቅም አለች። ይህን ብላ ዘወር ስትል ኢየሱስ በዚያው ቆሞ አየች። ኢየሱስ መሆኑን ግን አላወቀችም። እርሱም
አንቺ ሴት ለምን ታለቅሻለሽ? ማንንስ ትፈልጊያለሽ?
አላት። እርሷም የአትክልቱ ቦታ ጠባቂ መስሏት ጌታዬ፣ አንተ ወስደው ከሆነ እባክህ እንድወስደው የት እንዳኖርከው ንገረኝ አለችው። ኢየሱስም
ማርያም
አላት። እርሷም ወደ እርሱ ዞር ብላ በአራማይክ ቋንቋ ረቡኒ አለችው። ትርጉሙም መምህር ሆይ ማለት ነው። ኢየሱስም
ገና ወደ አብ ስላላረግሁ አትንኪኝ፣ ይልቁንስ ወደ ወንድሞቼ ሄደሽ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብሎአል ብለሽ ንገሪያቸው
አላት። መቅደላዊት ማርያምም ወደ ደቀ መዛሙርቱ መጥታ ጌታን እኮ አየሁት አለች። እርሱ ያላትንም ነገረቻቸው። በዚያን ዕለት በሳምንቱ መጀመሪያ ቀን በምሽት ደቀ መዛሙርቱ አይሁድን በመፍራት በሮቹን ቆልፈው ተሰብስበው ሳለ ኢየሱስ መጣና በመካከላቸው ቆሞ
ሰላም ለእናንተ ይሁን
አላቸው። ይህንም ብሎ እጆቹንና ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩት ጊዜ እጅግ ደስ አላቸው። ኢየሱስም እንደገና
ሰላም ለእናንተ ይሁን፣ አብ እኔን እንደላከኝ እኔም እናንተን እልካችኋለሁ
አላቸው። ይህን ካለ በኋላም እፍ አለባቸውና እንዲህ አላቸው፣
መንፈስ ቅዱስን ተቀበሉ። የሰዎችን ኀጢአት ይቅር ብትሉ ኀጢአታቸው ይቅር ይባልላቸዋል። ኀጢአታቸውን ይቅር ባትሉ ግን ይቅር አይባልላቸውም።
በዚህ ጊዜ ከ12ቱ አንዱ የሆነው ዲዲሞስ የተባለው ቶማስ ኢየሱስ በመጣ ጊዜ ከደቀ መዛሙርቱ ጋር አልነበረም። ሌሎች ደቀ መዛሙርትም ጌታን አየነው እኮ አሉት። እርሱ ግን በምስማር የተቸነከሩትን የእጆቹ ምልክቶች ካላየሁ፣ ምስማሮቹ በነበሩበት ቦታ ጣቴን ካላደረግሁ፣ በጎኑም እጄን ካላስገባሁ አላምንም አለ። ከ8 ቀን በኋላም ደቀ መዛሙርቱ በቤት ውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። በሮቹ ተቆልፈው ነበር። ኢየሱስ ግን መጥቶ በመካከላቸው ቆመና
ሰላም ለእናንተ ይሁን
አላቸው። ከዚያም ቶማስን
ጣትህን ወደዚህ አምጣ፣ እጆቼንም ተመልከት፣ እጅህን ዘርጋና በጎኔ አስገባ፣ አትጠራጠር፣ እመን
አለው። ቶማስም ጌታዬ አምላኬም አለው። ኢየሱስም
አንተ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው
አለው። ኢየሱስ በዚህ መጽሐፍ ያልተጻፉ ሌሎች አያሌ ታምራዊ ምልክቶችን በደቀ መዛሙርቱ ፊት አድርጓል። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔርም ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲኖራችሁ ይህ
የዮሐንስ ወንጌል ምዕራፍ 21።
ከዚያም በኋላ ኢየሱስ በጥብርያዶስ ባሕር እንደገና ለደቀ መዛሙርቱ ታየ። በዚህም ሁኔታ ተገለጠ። ስምዖን ጴጥሮስ፣ ዲዲሞስ የተባለው ቶማስ፣ የቃና ዘገሊላው ናትናኤል፣ የዘብዴዎስ ልጆችና ከደቀ መዛሙርቱ ሌሎች ሁለት አንድ ላይ ነበሩ። ስምዖን ጴጥሮስም ዓሣ ላጠምድ መሄዴ ነው አላቸው። እነርሱም እኛም ካንተ ጋር እንሄዳለን አሉት። ወጥተውም ወደ ጀልባዋ ገቡ። በዚያ ሌሊት ግን ምንም አላጠመዱም። ሲነጋም ኢየሱስ በባሕሩ ዳርቻ ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም ነበር። እርሱም ልጆች ዓሣ አላችሁ አላቸው። እነርሱም የለንም አሉት። እርሱም መረባችሁን ከጀልባው በስተቀኝ ጣሉ፣ ዓሣ ታገኛላችሁ አላቸው። እነርሱም በጣሉ ጊዜ ከዓሣው ብዛት የተነሣ መረቡን መጎተት አቃታቸው።
ኢየሱስ ይወደው የነበረው ደቀ መዝሙርም
ጴጥሮስን ጌታ እኮ ነው አለው። ስምዖን ጴጥሮስም ጌታ እኮ ነው የሚለውን ቃል በሰማ ጊዜ አውልቆት የነበረውን መደረቢያ ልብስ ታጠቀና ዘሎ ወደ ባሕሩ ገባ። ሌሎች ደቀ መዛሙርት ግን ከባሕሩ ዳርቻ የራቁት 200 ክንድ ያህል ብቻ ስለነበር ዓሣ የሞላበትን መረብ እየሳቡ በጀልባዋ መጡ። ወደ ምድርም በደረሱ ጊዜ ዓሣ በላዩ የነበረበት የከሰል ፍምና እንጀራ አዩ። ኢየሱስም
አሁን ካጠመዳችሁት ዓሣ እስቲ አምጡ
አላቸው። ስለዚህ ስምዖን ጴጥሮስ ወደ ጀልባዋ ወጥቶ መረቡን ወደ ምድር ጎተተው። መረቡንም 153 ትልልቅ ዓሣ ሞልተውት ነበር። ይህን ያህል ቢይዝም መረቡ አልተቀደደም። ኢየሱስም
ኑ ቁርስ ብሉ
አላቸው። ጌታ እንደሆነም አውቀው ስለነበር ከደቀ መዛሙርቱ አንተ ማነህ ብሎ ለመጠየቅ የደፈረ አልነበረም። ኢየሱስም መጥቶ እንጀራውን አንስቶ ሰጣቸው፣ ዓሣውንም ሰጣቸው። እንግዲህ ኢየሱስ ከሙታን ከተነሣ በኋላ ለደቀ መዛሙርቱ ሲታይ ይህ ሦስተኛ ጊዜ ነው። በልተው ካበቁ በኋላ ኢየሱስ ስምዖን ጴጥሮስን
የዮና ልጅ ስምዖን ሆይ ከእነዚህ አብልጠህ ትወደኛለህን?
አለው። እርሱም አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ኢየሱስም
ጠቦቶቼን መግብ
አለው። ኢየሱስም ለሁለተኛ ጊዜ
የዮና ልጅ ስምዖን ሆይ በእውነት ትወደኛለህን?
አለው። እርሱም አዎን ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ኢየሱስም
በጎቼን ጠብቅ
አለው። ሦስተኛም ጊዜ
የዮና ልጅ ስምዖን ሆይ ትወደኛለህን?
አለው። ጴጥሮስም ሦስተኛ ጊዜ ኢየሱስ ትወደኛለህን ብሎ ስለጠየቀው አዝኖ ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድም ታውቃለህ አለው። ኢየሱስም እንዲህ አለው፣
በጎቼን መግብ። እውነት እልሃለሁ ወጣት ሳለህ ልብስህን ራስህ ለብሰህ ወደ ፈለግክበት ትሄድ ነበር። ስትሸመግል ግን እጅህን ትዘረጋለህ፣ ሌላም ሰው ልብስህን አስታጥቆህ ልትሄድ ወደማትፈልግበት ይወስድሃል።
ኢየሱስ ይህን ያለው ጴጥሮስ በምን አይነት ሞት እግዚአብሔርን እንደሚያከብረው ለማመልከት ነው። ከዚህ በኋላም
ተከተለኝ
አለው። ጴጥሮስ ወደ ኋላው ዞር ሲል ኢየሱስ ይወደው የነበረ ደቀ መዝሙር ሲከተላቸው አየ። ይህም ደቀ መዝሙር ያን ጊዜ እራት ሲበሉ ወደ ኢየሱስ ደረት ተጠግቶ ጌታ ሆይ አሳልፎ የሚሰጥ ማን ነው ያለው ነበር። ጴጥሮስም ባየው ጊዜ ጌታ ሆይ እርሱስ ብሎ ጠየቀ። ኢየሱስም
እስክመለስ ድረስ በሕይወት እንዲኖር ብፈልግ እንኳ አንተን ምን ቸገረህ? አንተ ራስህ ተከተለኝ
አለው። በዚህ ምክንያት ይህ ደቀ መዝሙር አይሞትም የሚል ወሬ በወንድሞች መካከል ተሰራጨ። ኢየሱስ ግን እስክመለስ ድረስ በሕይወት እንዲኖር ብፈልግ አንተ ምን ቸገረህ አለው እንጂ እንደማይሞት አልነገረውም። ስለ እነዚህ የሚመሰክረውና ይህን የጻፈው ይኸው ደቀ መዝሙር ነው። ምስክርነቱም እውነት እንደሆነ እናውቃለን። ኢየሱስ ያደረጋቸው ሌሎችም ብዙ ነገሮች አሉ። ሁሉም ነገር ቢጻፍ ለተጻፉት መጽሐፍ ሁሉ ዓለም በቂ ቦታ የሚኖረው